የቅርብ ሰው እንደዚህ እንደዚህ ጎንደር ደረሰኝ ሕክምና ብዬ ስነግረው፣ እንዴ ጎንደር ሕክምና አለ እንዴ? ጎንደር እኮ ሕክምና የለም። ምክንያቱም በዛ ሰዓት ብዙ ሰው አያውቅም። Fourth year ስንሆን clinical one ስንገባ ዶክተር ሽታይ፣ አሁን ፕሮፌሰር ሽታይ ነች የመጣችው፣ ጀርመኖች ጋር አብራ internal medicine አስተማረችን። ቀጥሎ ደግሞ በሚቀጥለው ዓመት አምስተኛ ዓመት ስንሆን ዶክተር ፍስሐ። ጎንደር በጣም የታወቀበት አንድ ነገር ተማሪን የማባረር ነው፣ የማሰናበት ነው። In a sense አሁን ብዙ ተማሪ ይገባል፣ ግን የሚመረቀው ተማሪ በጣም ተቀንሶ ነው። Organic chemistry ስንማር በአጠቃላይ በግቢ ውስጥ ያለችው መጽሐፍ አንዲት መጽሐፍ ናት።
አንድ
አንዲት መጽሐፍ ናት። አንድ batch ሆነው በአግባቡ የማይተዋወቁ ተማሪዎች አሉ። Bedside ሲመጡ ማን ቀረ ብለህ ተማሪ ቆጥረህ ቆጥር ማን የቀረው ስትላቸው እኔ እንጃ እኔ እንጃ ነው የሚለው። ከመጀመሪያ ሕክምና ሲባል እኔ ያው hectic የሆነ እንትን surgery እንደ ሩጫ፣ በሽተኛ ተከፍቶ ሲወጣ ምን ሲል፣ እንደዛ አይነት procedure ሲሰራ ምን ሲል ፊልሞች የምናያቸው እሱ ነው attention። ያኔ commitment በጣም ብዙ ነው። እንዳሁኑ ለአንድ አመት አንድ አመት service ሳይሆን ለአንድ አመት 3 አመት አገልግሎት ነው expect የሚደረገው።
3 አመት።
ከተማሪዎች ጋር እኔ በተፈጥሮዬ ተማሪን በጣም እወዳለሁ። ተማሪዎችን በጣም አከብራለሁ። እንደ የኔ ታናሽ ወንድም ነው እንጂ የማየው እንደ አንዳንድ አስተማሪዎች ጋር እንደሚታይ ያለቃና የምናምን እንትን አይደለም። አስተማሪ ራሱን ሳይሆን outshine ማድረግ ያለበት ከሱ በላይ የሚያስተምረውን ተማሪ ከሱ በላይ መጥቆ እንዲሄድ ነው መጣርም መስራትም የሚገባው። እንደዛ ካልሆነ ያው ሁላችንም ባለንበት ደረጃ ነው የምንቀረው። ግን ማስተማሩን በጣም እወደዋለሁ። በተለይ የሕክምና ትምህርት እዛ መግባቴ እና የሕክምና አስተማሪ መሆኔ እጅግ በጣም ነው ደስ የሚለኝ። ታጋሽ ናቸው፣ ልክ ናቸው ብል ይሻለኛል። እታገሳለሁ፣ ግን አላጋጠማቸውም እንጂ ታግሼ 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 ደግሞ አንዴ የሆነ ደረጃ ላይ ከደረስኩ ደግሞ
አይመለሱም።
አይመለስም። እኔ አሁን morning session ላይ ብቆጣ ያ ለምን አደረግክ ብለህ እንደዚህ እንደዚህ ማድረግ የለብህም፣ እንደዚህ እንደዚህ ማድረግ ትክክል አይደለም ብዬ ብቆጣው indirectly እየተማረ ነው።
ልክ ቀዶ ሕክምና በምንሰራበት ጊዜ ያው abdomen is Pandora's box የሚባል አባባል አለ። ስለዚህ ብዙ unexpected ጉዳዮች ሊኖሩ ይችላሉ እና unexpected ነገሮች በሚገኙበት ጊዜ እርስዎ እንዴት ነው handle የሚያደርጉት?
ተማሪዎችም session ም ላይ ሲቀርብ አንዳንድ ነገር ምናምን ሁሌ አንድ የምላቸው ነገር ምንድን ነው፣ እያንዳንዱ በሽተኛ አንድ አይነት አይደለም። በሽተኞችን እወዳለሁ ብቻ ሳይሆን አከብራለሁ።
ደስተኛ ኖት ዶክ?
እኔ?
እርስዎ?
ፊቴን ስታየው እንዴት መስላለህ?
ውድ የፖድካስታችን ተከታታዮች፣ በዚህ ሳምንትም በአዲስ እንግዳ መጥተንላችኋል። ዛሬ እጅግ በጣም ጓጉቼ ያገኘኋቸውን እንግዳ ነው ይዤ የመጣሁት። ስለሳቸው አንድም ቃል እኔ አልናገርም፣ ራሳቸው እንዲያስተዋውቁ እድል እሰጣለሁ። እኔ ዶክተር አብርሃም አርአያ እባላለሁ። የቀዶ ሕክምና ስፔሻሊስት ነኝ። የራሳችንን ታሪኮች ከራሳችን አንደበት የምንናገርበት ወደዚህ ዝግጅት መጥተናል። እዚህ ላይ አስተማሪዎቻችንን፣ ሕክምና ላይ ትልቅ አስተዋጽኦ ያላቸውን ግለሰቦች እያመጣን እንወያያለን። ወደ እንግዳዬ ልሄድ፣ ራሳቸውን እንዲያስተዋውቁ እድል ልስጥ፣ ከዛ እንጀምራለን።
አመሰግናለሁ ዶክተር አብርሃም እድሉን ስለሰጠኸኝ። ራሴን ለማስተዋወቅ ስሜ ዶክተር መንሱር ዑስማን እባላለሁ። በጎንደር ዩኒቨርሲቲ ቀዶ ሕክምና ትምህርት ክፍል staff ነኝ። አስተማሪም ሐኪምም ነኝ በተባባሪ ፕሮፌሰር ማዕረግ።
ዶክተር
እዛ እየሰራሁም እያስተማርኩም እገኛለሁ።
ዶክተር መንሱር ዛሬ አክብሮኝ ስለመጡ እጅግ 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 በእኔም በጓደኞችም ስም ለማመስገን እወዳለሁ።
እኔም አመሰግናለሁ በጣም።
እስቲ ወደ ኋላ ልውሰዶትና ዶክተር መንሱር ውልደታቸው የት ነው? እድገታቸው የት ነው? High school የተማሩት የት ነው? እስከ undergraduate ድረስ እንሂድ። ውይይታችን በዛ እንጀምር።
እሺ፣ የተወለድኩት ሽሬ የሚባል ትግራይ፣ ምዕራባዊ ትግራይ ክልል ውስጥ የሚገኝ አካባቢ ነው። ግን እዛ አላደግኩም። እንደተወለድኩ ወላጆቼ በንግድ ስራ የሚተዳደሩ ስለነበሩ እኔ 5 ዓመት 6 ዓመት አካባቢ ልጅ ሆኜ ወደ አስመራ move አረጉ። ስለዚህ ሙሉ እድገቴ አስመራ ነው። መጀመሪያ ወደ ትምህርት የገባሁት ከመደበኛ የቀለም ትምህርት አስቀድሞ ያው በወላጆቼም በራሴም እምነት መሰረት የእስልምና መሰረታዊ ትምህርት ቁርአን ቀርቻለሁ ገና ልጅ ሆኜ። ከዛ አስከትሎ ሁሉንም የትምህርት ደረጃዎች፣ ድሮ በእኛ ጊዜ elementary ም junior secondary እና secondary school የሚባል ነበረ። Junior ማለት ሰባተኛ እና ስምንተኛ ማለት ነው። እነዚህ ትምህርት ቤቶች አስመራ ከተማ ውስጥ ነው የጨረስኩት። Elementary የተማርኩበት አንደኛና ሁለተኛ ገዛ ብርሃኑ የሚባል private ትምህርት ቤት ነው። ከዛ እስከ ስድስተኛ ክፍል ብርሃን Muslim Community School የሚባል ነው። ሰባተኛና ስምንተኛ junior የተማርኩት ማህደረ ብርሃን ዘማህበረ ሐዋርያት ቅድስት ስላሴ የሚባል፣ እንዳ ስላሴ እንለዋለን ባጭሩ። እዛ ነው የተማርኩት ሰባተኛና ስምንተኛ። 9 ጀምሮ እስከ 12፣ በድሮ ስሙ ከኛ በፊት ልዑል መኮንን ይባል ነበር። በእኛ ጊዜ ግን አስመራ አጠቃላይ ተብሎ ነው የሚጠራው። አስመራ አጠቃላይ ሁለተኛ ደረጃ ትምህርት ቤት 12ኛ ክፍል አጠናቀቅኩኝ። ስለዚህ የልጅነት elementary፣ junior፣ secondary life ይህንን ይመስላል በትምህርት በኩል።
እንዴት ነው ወደ ሕክምና ሊገቡ የቻሉት?
ሕክምና የገባሁበት ያው high school እያለን ነው ነገሩ የጀመረው። አስተማሪዎቻችን ብዙዎቹ በጣም እንቀራረብ ነበረ። ያው በዛም ወቅት እንዳሁኑም አይደለም ልበል ይመስለኛል። በጣም close የሆነ relationship ነበረን አስተማሪዎቻችን፣ ከተማውም ሰፈርም የምንተዋወቅ እና ብዙዎቹ አስተማሪዎች የኔን የትምህርት ሁኔታ፣ የኔን አረዳድ እያዩ አንተ ሕክምና መማር አለብህ ይሉኛል። መጀመሪያውኑ እኔ የሕክምና ትምህርት ለመማርም interest ኡም አልነበረኝም። መጀመሪያ እኔ ዘጠነኛ ክፍል ስንገባ መማር እፈልግ የነበረው technical ነው። More የቴክኒክ ሰው ነኝ፣ የእጅ ስራ፣ በእጅ የሚሰሩ ነገሮች ምናምን በጣም ደስ ይሉኛል። እና አስመራ Point Four የሚባል ትምህርት ቤት አለ። የተግባረ ትምህርት ቤት ማለት ነው። ጥሩ ጥሩ ተማሪዎች እዛ ይማራሉ። Technical school ነው። ወደዛ ነው የምገባው የሚል እንትን ነው የነበረኝ ዘጠነኛ ክፍል። ሆኖም ግን አስተማሪዎቹ በብዙ መልኩ አንተ የቀለም እንትን አቀባበልህ ለሕክምና መማር አለብህ የሚል እንትኖች፣ እሱ ነው አንደኛው። ሁለተኛው ወደ 11ኛ 12ኛ ክፍል ስንደርስ ትንሽ የሰፈር ሰውም ትልልቅ ትልልቅ ሰዎች influence ያደርጉሃል። በ financial privilege ኡንም፣ ከ financial privilege ኡ በላይ ደግሞ የ social privilege ኡን፣ የሕክምና ሐኪም መሆን ትልቅ ክብር ነው እና አንተም ደግሞ አያቅትህም ሐኪም መሆን እና ካለህ ሰብአዊነት፣ ካለህ የትምህርት የቀለም ጥሩ ተማሪ ከመሆን አንጻር እዛ ብትገባ ይሻላል ብለው ይመክሩኝ ነበር። 11ኛ 12ኛ። እኔ አልወሰንኩም እስከዛን ሰዓት። የመጨረሻ ውሳኔ የራሴ ሐኪም መሆን አለብኝ ብዬ የወሰንኩበት ወቅት አልረሳውም። አንድ ወቅት እኔ ስማር high school ም junior ም ወላጆቼ በንግድ ይተዳደሩ ነበር ብዬሃለሁ። ግማሽ ግማሽ ቀን ነው በዛን ሰዓት የነበረው ትምህርታችን። ግማሹን ቀን የቤተሰብ ድርጅት እየዋልኩ እያገዝኩ ነው የምማረው። እና እዛ አንድ በሆነ ሰዓት ወደ 5 ሰዓት 6 ሰዓት አካባቢ ወንድሜ፣ እኔ ታናሽ ወንድም ሶስተኛ አራተኛ ታናሼን በሆነ ነገር እንደዚሁ ሲጫወቱ በሆነ ነገር በዱላ እዚሁ ይመታውና ከንፈሩ ይሰነጠቃል። እኔ ነኝ ያለሁት፣ ሱቅ ዘግቼ ሆስፒታል ወሰድኩት። ሆስፒታሉ ጋር ስደርስ የምሳ ሰዓት ነው። ትንሽ ልጁ በጣም እኔ እንትን ሆንኩኝ፣ ሕክምና ቶሎ ማግኘት አለበት ብዬ ቸኩዬ ስለነበር ሰዎቹም የሉም እዛ emergency ምሳ ወጥተዋል። ጭር ያለ ነው ሆስፒታሉ። ከዛ ሲሄድ እኔ ውስጤ የሆነ feeling ተሰማኝ። እንዴ የታከመ የታመመን ሰው፣ እንደዚህ የተጎዳን ሰው ሕክምና ቶሎ ማግኘት አለበት እኮ፣ እንዴት ነው እንደዚህ መጥቷል። በእርግጥ ትንሽ ደቂቃዎች ናቸው የዘገዩት። እኔ ይመስለኛል ውስጥ ያለው ስሜት እንደገባሁ ወዲያው ቶሎ እርዳታ ለምን አላገኘም የሚል assumption ነው እንጂ ሕክምናውን አግኝቷል። እንደዛ ስለዘገየ በቃ ይሄ ነው impress አድርጎኝ በቃ ሕክምናውንም አይቼ በዛው አይ በቃ እኔ ሐኪም መሆን አለብኝ፣ የተቸገሩ ቶሎ መርዳት መቻል አለብኝ የሚል በዛን ሰዓት ወሰንኩኝ። 11ኛ ክፍል ጨርሼ ወደ 12ኛ የምንገባበት ወቅት ነበረ። በዚህ በዚህ ወደ ሕክምና ዓለም ልገባ ቻልኩኝ። ሕክምና ሲመደብ ያኔ ማትሪክ ተፈትነን ምደባ ነው የነበረው። ትምህርት ሚኒስቴር ሲመድብ አጋጣሚ ያው በአንደኛ ምርጫዬ የሕክምና ትምህርት ደረሰኝ። በዛው ሕክምና ገብቼ ኮሌጅ ገብቼ መማር ችያለሁ።
የት ነው ሕክምና የተማሩት?
የሕክምና ትምህርት የተማርኩት ጎንደር ነው። ጎንደር ዩኒቨርሲቲ፣ አሁን ጎንደር ዩኒቨርሲቲ እንለዋለን። በዛን ወቅት እኛ ስንገባ ዩኒቨርሲቲ አልነበረም። GCMS ይባል ነበር ባጭሩ። አዲስ አበባ ዩኒቨርሲቲ ስር ነበረ። አዲስ አበባ ዩኒቨርሲቲ GCMS፣ AAU GCMS ነው የሚባለው። ጎንደር College of Medical Sciences ነው የነበረው። ጎንደር ነው የተማርኩት። ትምህርት የጀመርኩት exactly 40 ዓመት ሊሞላው ነው አሁን።
ትዝ ይለኛል፣ ቀኑንም አልረሳም። መስቀል ያኔ አስመራ ነበርኩ ብያለሁ። ትንሽ ከአንድ ከተማ ወደ ሌላ ከተማ ለመሄድ ያኔ በዛን ጊዜ በነበረው የ political situation፣ የ security situation ወረቀት ይመጣ ማስወጣት አለብህ፣ ፍቃድ፣ የይለፍ ፍቃድ። እና መስቀል ቀን በ77 ማለት ነው፣ የ17 የአሁኑ መስቀል 40 ዓመት ሊሞላ እዛን ጊዜ ቀበሌ ዝግ ነው፣ ተጨናንቆ የግድ በነገታው ሪፖርት አድርጉ ስለተባለ መስከረም 17 እንደምንም የቀበሌ ጽሕፈት ቤት ኃላፊዎች ተፈልገውም ብለው ለትምህርት ዩኒቨርሲቲ ሊገባ ነው ባካችሁ ተብለው ወረቀት ሰጡኝ።
40 ዓመት ይሞላ።
ከሌሎች ጓደኞቼ ጋር መስከረም 18 1977 ዓ.ም. በእኛ አቆጣጠር ጎንደር ሕክምና ሳይንስ ኮሌጅ ገባሁኝ። ጎንደር ሕክምና ሳይንስ ኮሌጅ እኔ በፊትም idea ውም አልነበረኝም። የመረጥኩትም አዲስ አበባ ዩኒቨርሲቲ። ጎንደር ለመምረጥ መጀመሪያ ሰዎችንም ሳጠያይቅ ነበረ። ጎንደር ምርጫ አለ፣ አማራጭ አለ ስለተባለ ያው የትምህርት የምትመርጥበት እድል ስለሚሰጥ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ እኔ ያኔ ጎንደር መረጥኩ። ጎንደር ስመርጥ አጋጣሚ ጎንደርም ደረሰኝ። ስለ ጎንደር ብዙም idea አልነበረኝም። የሕክምና ትምህርትም እንደዚሁም ይሰጣል ብዬም አላስብም። አንዳንድ ሰዎች ሳጠያይቅ እንዲያውም ትንሽ ወደ መጨረሻ በጣም ሰግቼም ነበረ፣ ሕክምና ልገባ ነው አልገባም የሚለውን። አንድ የቅርብ ሰው እንደዚህ እንደዚህ ጎንደር ደረሰኝ ሕክምና ብዬ ስነግረው፣ እንዴ ጎንደር ሕክምና አለ እንዴ? ጎንደር እኮ ሕክምና የለም። ምክንያቱም በዛ ሰዓት ብዙ ሰው አያውቅም ሕክምና እንዳለ።
አያውቅም።
እኔም ያው የምደባ ቦታውን አይቼ ነው ያወቅኩት። አንዳንዶችም ስጠይቅ እዛ አለ ይባላል። ያው ሰዎችን ጠየቅኩኝ፣ እዛ አካባቢ ከኛ አካባቢ እዛ ሄዶ የሚመርጥ፣ አዎ የከሌ ልጅ እኮ እዛ ነው የሚማረው፣ አራተኛ ዓመቱ ነው ከሄደ፣ አምና የሄደም አለ ስለሚሉኝ በዛ ነው የገባሁት። ያ ሰው ግን idea ውም አልነበረውም። አስተማሪ ነው፣ ትምህርት ቢሮ ውስጥ የሚሰራ። ጎንደር አለ እንደ ሕክምና? ሕክምና እኮ አይደለም፣ የጤና መኮንን ትምህርት ነው ያለው እዛ። ስለዚህ ጤና መኮንን የምትማረው ለምን ጎንደር መረጥክ ብሎ እንዲያው ትንሽ አሰጋኝና ተመልሼ የጓደኞችን ቤተሰቦች ስጠይቅ አረ መደበኛ ሕክምና አለ፣ እዛ ሕክምና ነው የምትማረው በትክክል፣ በእርግጥ የጤና መኮንንም ይሰጣል እዛ ይማሩ ነበርና ስለዚህ ምንም ስጋት አይግባህ፣ የእኛም ቤተሰቦች አሉ፣ ልጆች አሉ፣ እናስተዋውቅሃለን ብለው አጽናንተውኝ እዛ በዛም በጠቀስኩልህ ቀን ጎንደር ገብቼ ከዛ ቀጣይ የትምህርት ሂደቱ ጀመረ እልሃለሁ።
እንዴት ነበር የትምህርት ሂደቱ ያን የነበረው?
የጎንደር ውስጥ?
የጎንደር ውስጥ።
ጎንደር በጣም ትልቅ ትዝታ ጥሎልን ያለፈ ነው። እኔ ያው በነገራችን ላይ ጎንደር በኢትዮጵያም ውስጥ እንደምታውቁ ለኢትዮጵያም በአጠቃላይ ለሌላም እንትን ቢሆን ከፍተኛ ባለውለታ ነው ብዬ ነው የማስበው በሕክምና ዘርፍ። ምክንያቱም ያው ሁላችን እንደምናውቀው ጎንደር በኢትዮጵያ ውስጥ የመጀመሪያው የሕክምና ማሰልጠኛ ተቋም ነው። በሕክምና አይደለም፣ public health institute ተብሎ ነው የጀመረው። Public health college ተብሎ ነው የጀመረው በአዲስ አበባ ዩኒቨርሲቲ ስር mid level የሕክምና ባለሙያዎችን ነበር የሚያስመርቀው። ሕክምና ግን የጀመረው በ1978 በፈረንጅ ነው። እኛ የገባንበት ጊዜ የመጀመሪያዎቹ batch ኦች ተመርቀው እየወጡ ነበረ። እኔ የሰባተኛው batch ነኝና የጎንደር የሕክምና አሰጣጡ፣ የሕክምና ሂደቱ እጅግ በጣም ደስ የሚል ነው፣ የማይረሳ ነው። ያስተማሩን አስተማሪዎች የእኛ ኢትዮጵያውያን አልነበሩም። ምናልባት ታሪኩ ሰምተህ እንደሆነ በሶሻሊስት ጊዜ፣ በሶሻሊዝም ጊዜ ኢትዮጵያ ሶሻሊስት ርዕዮት ተከታይ በነበረችበት ወቅት ከምስራቅ ጀርመን የመጡ ነበሩ አስተማሪዎች። ከምስረታው ጀምሮ በጣም ትልቅ አስተዋጽኦ ነበራቸው እነዚህ ሰዎች። እንዲያው አስተዋጽኦአቸውም ታሪካቸውም በኢትዮጵያ እንትን ውስጥ መዘንጋት የሌለበት ትልቅ ውለታ ነው ብዬ ነው የማስበው። ለምስረታው ከፍተኛ መስዋዕትነት ከፍለዋል የመጀመሪያዎቹ አስተማሪዎች። በእርግጥ ከእነሱም ጋር እዚሁ አዲስ አበባ ውስጥ የነበሩ፣ አዲስ አበባ ዩኒቨርሲቲ የነበሩ ሰዎች፣ በዛን ጊዜ I think ዶክተር ዱሪ መሐመድ የሚባሉ ይመስለኛል የነበሩ ፕሬዚዳንት፣ ፕሮፌሰር እደማርያም ጸጋዬ ጥቁር አንበሳ በዛን ጊዜ medical faculty ው dean ነበሩ መሰለኝ። ከጎንደር ዋናው መስራቾቹ ደግሞ ፕሮፌሰር ማለደ ማሩ፣ በዛን ጊዜ ዶክተር ማለደ እያልን ነበር የምንጠራው። እነዚህ በጣም በርካታ አስተዋጽኦ ብዙ challenge አይተው የመሰረቱት ትምህርት ቤት፣ የመሰረቱት ኮሌጅ ነው። እና የትምህርት ሂደቱ እንዴት ነበረ እንዳልከኝ ትምህርቱ በጣም በጀርመኖች ስር መማር እንደ ትልቅ እድልም ትልቅ አጋጣሚም ነው ብዬ ነው የማስበው። እንዴት ብትል በጣም strict ናቸው ጀርመኖች በሁሉም ነገር። እንደምታውቀው መማር ማስተማሩም ላይ ስርዓቱን ጠብቀው ተማሪ መማር የሚገባውን ሰዓት ሰዓቱን ሳያዛንፍ መጥቶ እንዲማር፣ strictly በሽተኞቹን መማር ባለበት፣ approach ማድረግ ባለበት መንገድ ትልቅ ዲሲፕሊን፣ የሕክምና መማር ማስተማር ዲሲፕሊን አስተምረውን ያለፉት። I think ጎንደር እነሱ ጥለውት የሄዱ አሻራም ነው። ጎንደር ለረጅም ጊዜ እኔም ይሁን ሌሎች እኔም ተከታይ ከኔም በፊት የነበሩ senior ኦች እዛ በመስራትም ስንመደብ በማስተማርም ስንመደብ የእነሱን trend ይዘን ስለገባን በጣም በጥሩ ሁኔታ ነው እኛም የተማርነው። መማር ያለብንን ነገር ምንም ሳይጓደልብን በጣም strict በሆነ መንገድ ነው የተማርነው። ወለም ዘለም የለም በጀርመን ስር መማር ማለት። ጀርመኖች ብቻ አይደለም። ወደ መጨረሻ አካባቢ ዶክተር ማለደ አስተምሮናል ብያለሁ። ዲንም ስለነበረ በዛን ወቅት የተወሰነ በ internal medicine ውስጥ ያስተምረን ነበረ። ለመጀመሪያ ጊዜ እኛን ያስተማሩ ኢትዮጵያውያን መቀላቀል የጀመሩት እኛ fourth year ሆነን ነው። Fourth year ማለት በእኛ clinical one ነው። Preclinical premed አለ። Preclinical 2 ዓመቶች አሉ፣ second year እና third year። Fourth year እና fifth year ደግሞ clinical one እና clinical two ነው የሚባሉት። ጎንደር በዛን ሰዓት በነበሩት ትንሽ ከጥቁር አንበሳ ይለያል።
ይለያል።
Fourth year ስንሆን clinical one ስንገባ ዶክተር ሽታዬ፣ አሁን ፕሮፌሰር ሽታዬ ነች የመጣችው፣ ጀርመኖች ጋር አብራ internal medicine አስተማረችን። ቀጥሎ ደግሞ በሚቀጥለው ዓመት አምስተኛ ዓመት ስንሆን ዶክተር ፍስሐ የሚባል መጣ። አሁንም አለ፣ እዛ staff ነው። አንዳንድ እያሉ fifth year ጨርሰን intern ስንገባ only surgeon በዛን ሰዓት የተቀላቀለን ኢትዮጵያዊ ዶክተር አያሌው ነው። አያሌው ተገኘ። ከዛ በፊት ጀርመኖች ናቸው surgeon ኦች ለመጀመሪያ ጊዜ። በፊት ቀደም ብሎ ስንሰማ በታሪክ እኛ አልደረስንባቸውም። እኛ ያየናቸው ጀርመኖች ናቸው። ህንዶችም ራሻዎችም ነበሩ ይባላል። ግን ኢትዮጵያዊ በእኛ እድሜ ዶክተር አያሌው ነው ለመጀመሪያ ጊዜ የመጣው። ዶክተር አያሌው ሌሎችም pediatrics ም join አረጉ። Gynecology ም አንድ በአንድ ጀርመን ሄደው የተማሩ እነ ፕሮፌሰር ሉቅማን ሐኪም gynecologist ጀርመን ትምህርትን ጨርሰው መጣ፣ join አረገ። እሱንም አስተማርን final year አምስተኛ ዓመት ስንደርስ። እነ ፕሮፌሰር ጥላሁን እና ዶክተር ደሳለኝ pediatrics አስተማሩ። እንዲህ እንዲህ እያሉ ወደ መጨረሻ ዓመት እነዚህም join አረጉ። ግን ዞሮ ዞሮ ጀርመኖች እስከ መጨረሻ ድረስ ነበሩ። Internship እንደገባን ልክ socialist capitalist የነበረው በዛን ጊዜ የነበረው East West ለውጥ ምክንያት ጀርመን በርሊን ግንብ ሲፈርስ እነሱ ምስራቅ ጀርመን ነበሩና መመለስ ነበረባቸው። All of a sudden ሳናስበው ሁሉንም ጠቅልለው ወጡ። ልክ ከዛ በኋላ የኛ ሐኪሞች ናቸው take over ያደረጉት። አንዳንዱ department በጣም ውስን ሰው ነበረ። ለምሳሌ እንደነገርኩ surgery ዶክተር አያሌው ብቻ ነው። ከሱ በፊት አንድ ስዊስ ነበረ፣ trauma እና orthopedic specialist ነው። እነሱ ሁለቱም ነበሩ። ቀስ እያሉ ግን በተከታታይ አንዳንድ ሐኪሞች መምጣት ጀመሩ። ፕሮፌሰር ብርሃኑ join አድርገን ትንሽ ዓመት ቆይቶ እኔ ወደዚሁ ለ specialty በመጣሁበት ጊዜ ነው እሱ join ያደረገው። ከዛም ሌሎች ዶክተር ካሳይ የሚባሉ፣ ከዛ በርከት ብለን የገባ ነው የኔ batch ነው። የኔ batch እዛ ሕክምና እንደጨረስን ለድህረ ምረቃ አራት ሆነን ተልከን ስለነበረ ሶስታችንም ጨርሰን በአንዴ ስንመጣ በርካታ surgeon ኦች መጡ ተባለ። ከዚህ በኋላ ነው እንግዲህ ሕክምናው በደንብ አጠናክረን መስራትም መኖርም የጀመርነው። ይህንን ይመስላል እንግዲህ የጎንደር አጠቃላይ ሂደቱ የትምህርቱን ጉዳይ። ጎንደርም በሕክምና ዘርፍ ሌላ ሳልጠቅስ ማለፍ የማልፈልገው ነገር ጥሩ አስተዋጽኦም አድርጓል። ለ clinical እንትኑም exposure ኡም በጣም ideal ነው። በርካታ case ኦች ይታያሉ እዛ፣ ለመማር ማስተማር በጣም ጥሩ setup ነው እና በዛው መሰረት ብዙ ብዙ ስራዎች ሰርቷል። ብዙ ብዙ ሕክምናም ለህብረተሰቡም ከፍተኛ አገልግሎት አድርጎ ያለፈ፣ እየሰራ አሁንም ቢሆን እንደዚህ አገልግሎትም አስተዋጽኦም እያደረገ ያለ ተቋም ነው። ብዙ ነገሮችም አሉ እንደ pioneer መጀመሪያ ጊዜ የሰራቸው እዛ ሲሰሩ የነበሩ፣ አዲስ አበባም ብዙም የማይደፈሩ የነበሩ ስራዎች ሲሰራም የነበረ ተቋም ነው።
ይህ አሁን ትልቅ ታሪክ መዝግበን የማስቀረታችን አካል ነው ማለት ነው። እና ዛሬ እርስዎ እንደሚመጡ ሳቅ በጣም የጓጓሁት ለዚህ ነው። ለምን እርስዎ የሚጠሯቸው አስተማሪዎቹ የኢትዮጵያ ሕክምና ላይ በጣም ትልቅ አሻራ ያሳረፉ፣ ውጭ ሀገር መሄድ እየቻሉ እዚህ የቆዩ እና አሁን ላለንበት መሰረት ትልቅ አሻራ ያስቀመጡ መምህሮቻችን ናቸው። የእርስዎም መምህር፣ እርስዎን ያወጡ የእርስዎም ተማሪዎችም በጣም ብዙ አሻራ ያሳረፉ ሰዎች ናቸው ብዬ አምናለሁ። እስቲ እርስዎ ጎንደር ተማሩ፣ ጎንደር ተቀጠሩ፣ በኋላም ደግሞ ማስተማር ሂደቱ ላይ በደንብ መሳተፍ ጀምረዋል እና የእርስዎ የትምህርት ጊዜና አሁን ያለውን የትምህርት ጊዜ እስቲ ሲያነጻጽሩት።
እኛ ተማሪ ሆነን እንዳልኩ ህግና የማስተማር ዲሲፕሊን ስርዓቷን ጠብቀህ መንገዷን ጠብቀህ ነው የምትሄደው። አንደኛ እሱ ነው። ሁለተኛ የ curriculum ኡ በዛን ጊዜ የነበረው በጣም ጥብቅ ነው። በጣም ከበድ ያለ ነው። እንዳሁኑ በጣም ትንሽ እንትን የሚሰጥ space የሚሰጥ አይደለም። አስታውሳለሁ የ grading system ኡም እንዳሁኑ አይደለም። በጣም ጥብቅ ነው። ጀርመኖችም ጥብቅ ናቸው። Grade ም በቀላሉ አይሰጥም። ጎንደር በዛን ሰዓት የነበረ የመማር ማስተማርና አሁን ያለው የመማር ማስተማር ከፍተኛ ልዩነት አለው ብዬ ነው የማስበው። አንዱ ልዩነት እንዳልኩ ነው። ለምሳሌ አሁን በዛን ሰዓት ጎንደር እንዲያው ባልዘነጋ ትዝ የሚለኝ አንድ article ም ወጥቶ በዛን ሰዓት ምክትል ዲን የነበረ ዶክተር ዘይን አህመድ ዘይን ይባል ነበር። አሁን በህይወት የለም። እሱ publish ከተደረጉ እንትኖች international እንትኖችን አይቶ የለጠፈው ነገር ትዝ ይለኛል። እና ጎንደር በጣም የታወቀበት አንድ ነገር ተማሪን የማባረር ነው፣ የማሰናበት ነው። In a sense አሁን ብዙ ተማሪ ይገባል፣ ግን የሚመረቀው ተማሪ በጣም ተቀንሶ ነው። ምናልባት በአሁኑ ሰዓት ብዙ ተማሪ ይጫራል ነው የሚባለው አይደለ? Even እኔ አሁን የማናየው ሁኔታ ያኔ አራተኛ ዓመት ሁሉ ጨርሰው ወደ አምስተኛ ዓመት ሊያልፉ የሚገባቸው ልጆች በተወሰነ ነጥብ ወይም D ያገኛችሁ ተብሎ D ማለፊያ አልነበረም በዛ ሰዓት። D ያገኘ ሰው በምንም ታምር አያልፍም። እናም እስከ አራተኛ ዓመት ተምረው የተሰናበቱ ተማሪዎች፣ የተባረሩ ተማሪዎች ሁሉ አሉ። እና በዛ ሰዓት የነበረው የ curriculum፣ የትምህርቱ ዲሲፕሊን፣ የነጥብ አሰጣጡ ዲሲፕሊን አሁን ከአሁኑ ጋር ባነጻጽረው የተለየ ነው። አሁን ለተማሪው ብዙ space የሚሰጥ ነገሮችም ቀለል ያሉ ናቸው። ይሄ በ system ኡ በአካሄዱ በስርዓቱ ነው። ሁለተኛ በ resource አንጻር ደግሞ ካየነው ልዩነት አለው። በጣም ትልቅ ልዩነት አለ። Resource ስለ አሁን ለምሳሌ የ reference books፣ የምናነባቸው material ኦች በዛን ሰዓት በጣም ውስን ናቸው። መጽሐፍቶች የሉም። በዛን ጊዜ ደግሞ እንዳሁኑ electronic version አታገኝም። እንኳን እሱ ቀርቶ ሞባይልም የለም፣ ኮምፒውተርም በቅጡ የለም። ስለዚህ የምንሯሯጠውም የምናነበውም textbook ኦች ነው። ትልልቅ textbook ኦች የ surgery ም፣ Schwartz internal የእንትኖቹም፣ Harrison internal medicine ም ትንንሽ ትንንሽ የ diagnostic እና physical examination book ኦች ናቸው። Freshman ም ሆነን የምናነባቸው እነሱን ነው። እና የ reference material እጥረት ነበረ በዛን ሰዓት። Example ልጥቀስልህ። አሁን ለምሳሌ freshman ሆነን biochemistry፣ organic chemistry ስንማር በአጠቃላይ በግቢ ውስጥ ያለችው መጽሐፍ አንዲት መጽሐፍ ናት።
አንድ
አንዲት መጽሐፍ ናት። ስላቦ የሚባለው organic chemistry አንዲት ኮፒ ነች ያለችው። እናም class ልክ 3 ሰዓት 4 ሰዓት ጨርሰን እሷን reserve ለማስያዝ አንድ ሰዓት ነው የሚፈቀደው ለመማር፣ ሩጫ ነው። በጣም ተሯርጠህ በጣም ተጋፍተህ ተፋጭተህ ሄደህ እዛ library ጋር ተሰልፈህ ለአንድ ሰዓት ስምህን አስፍረህ ነው እንትን የምትለው። ሌላ የምታገኝበት resource አልነበረም። ሌላ የምታገኝበት አማራጭ የለም። ወደ clinical year ስንገባ ትንሽ ይሻላል። አንዳንድ ተማሪዎች ውጭም ቤተሰብ ያላቸው ወይም access ኡ ያላቸው አንዳንድ ኮፒ መጽሐፍ ይላክላቸዋል። ከእነሱ እየተዋስን እናነባለን። እነሱም እንትን ይላሉ። ከ preclinical ከነበሩ መጽሐፎች ችግር ይልቅ ወደ clinical ስንገባ፣ third year ም ስንሆን ወደ microbiology፣ pathology ሲገባ relatively ደህና የሆነ ነው። እነሱንም ጀርመኖች የሚያስመጡ ነበረ። Bookstore ውስጥም ስለነበረ እያንዳንዱ ተማሪ አንድም እንኳ ባይደርስ ለሁለት ለሶስት ፈርመህ ታወጣለህ። በዚህ መሰረት እንትን ይላል። በአንጻሩ ደግሞ አሁን ስናየው በ reference material አሁን እጥረት የለም፣ እጥረት የለም፣ ሞልቷል። መጽሐፍም ባይኖር hard copy፣ soft copy በቀላሉ ታገኛለህ። Download ታደርጋለህ፣ ከጓደኛ ትዋሳለህ። ማየት ብቻ ነው፣ ኮምፒውተር resource ኡን ማየት ነው እና ኢንተርኔት እንትኑን በቀላሉም ታገኛለህ። ሞባይል ውስጥ download አድርገህ ታነባለህ። ይሄ ሌላው ትልቅ ልዩነት ነው። በሌላ መልኩ እነዚህ resource ኦች እጥረት በነበሩበት ጊዜ ግን በዛን ጊዜ የነበረው የተማሪው የመማር ፍላጎት explore አድርጎ አንድ finding በሽተኛ የሆነ finding አለው የሚባል ወሬ ከተሰማ ሩጫ ነው። ተሯርጠህ ያችን ነገር ለማዳመጥ ወይም ያችን ነገር ለማየት ወይም palpate አድርገህ appreciate ለማድረግ በጣም ነው Interest ኡም ሩጫውም የነበረው። እና ከአሁኑ ተማሪ ጋር ሳነጻጽረው የመማር ማስተማር ሂደቱ ትንሽ ይሄ ነገር በጣም እየቀዘቀዘ ነው። Resource ሞልቷል። እንደ ድሮ ተጋፍቶ ጊዜውን ሰጥቶ ይህንን የማንበብና በደንብ የማወቅ ሁኔታ በአብዛኛው ተማሪ፣ ሁሉም ተማሪ አይደለም፣ ጊዜያቸውን ሰውተው በትክክል አንብበው ተዘጋጅተው የሚመጡና የሚማሩ፣ እውቀታቸውንም በተገቢ ሁኔታ የሚገበዩ ተማሪዎች አሉ። በርካታ ተማሪዎች። ግን ቀላል የማይባል የተማሪ ቁጥር ደግሞ እነዚህ እንትኖችን ያለው አሁን ያለውን እድል በአግባቡ ሊጠቀም አልቻለም። እና በዚህ መልኩ ልዩነቱን ሳነጻጽረው በዛን ጊዜ የነበረ የመማር ማስተማር ሂደቱ አሁን ካለው የመማር ማስተማር ሂደቱ ልዩነት አለው። ያው ሳይንሱ አይለወጥም። ሳይንስ ሳይንስ ነው፣ medicine medicine ነው። ያው አንዳንድ ተጨማሪ እንትኖች አዲስ አዲስ እየተጨመሩ ቢመጡም basic እንትኑ አንድ ነው። ግን የመማር የማስተማር attitude ኡ፣ የመማር attitude ኡ በዚህ መልኩ ልዩነት አለው ብዬ ነው የማስበው ከድሮና ከአሁኑ ጋር ሲነጻጸር።
ይሄ ለውጥ እርስዎ እንዳዩት ያው 40 ዓመትም ስለቆዩ በጎንደር ድንገት የመጣ ነው ወይስ ቀስ እያለ የመጣ ይመስሎታል በእርስዎ እይታ?
በድንገት የመጣ ነው አልልም። ያው ቀስ እያለ የመጣ ነው። አሁን ለምሳሌ ተማሪው interest የለውም መጥቶም እንትን አይም። ሌላው ያልጠቀስኩት ነገር ምንድን ነው? ተማሪው እርስ በራሱ ድሮ በጣም ትንሽ ግቢም ስለነበረ ሊሆን ይችላል ይተዋወቃል። ተማሪው ከአንደኛ ዓመት ተማሪ even የአምስተኛ ዓመትም final year ኦችም intern ኦችንም ያውቃል። በጣም ይቀራረባል። አሁን ግን እኔ በጣም እንትን የሚለኝ ነገር፣ የሚያሳስበኝም የሚያስገርመኝም ነገር አንድ batch ሆነው በአግባቡ የማይተዋወቁ ተማሪዎች አሉ። Bedside ሲመጡ ማን ቀረ ብለህ ተማሪ ቆጥረህ ቆጥረህ ማን የቀረው ስትላቸው እኔ እንጃ እኔ እንጃ ነው የሚሉ። እከሌ ቀረ የሚባል የለም። ድሮ እንኳን የቀረ ሰው ቀርቶ ሌላው whole batch ም ይተዋወቃል። እና ይሄ ችግር አለ ይመስለኛል። ይሄ ነገር ቀስ እያለ ነው የተለወጠው። ቀስ እያለ የተለወጠበት ምክንያት እንደው መማር ማስተማሩንም affect አድርጎታል የምለውን ነገር አንደኛው የተማሪውን ቁጥር መብዛት ይመስለኛል። All of a sudden ተማሪ መጨመር አለበት ተብሎ በድንገት ነው የዛሬ አስራ ምናምን ዓመታት አካባቢ፣ 15 ዓመት አካባቢ በድንገት 180 ከዛም አልፎ 250 ከዛም አልፎ ወደ 300 ምናምን አንድ batch መውሰድ አለባችሁ፣ ማስተማር አለባችሁ በሚባልበት ወቅት ይሄ ከትምህርት ተቋሙ capacity በላይ ነው። እርስ በራሳቸው ተማሪዎቹንም በደንብ ማየት የሚገባቸውንም ነገር በደንብ አይተው feel አድርገው appreciate አድርገው መውጣት አይችሉም። ድሮ እኛ ከተማርንበትና እንደ አስተማሪም ሆኜ የመጀመሪያዎቹ ዓመታት ሳስተምር እንደነበረው አንድ bedside ለማስተማር አንድ finding ተማሪዎችን ለማሳየት abdominal mass አለው ካልክ ለምሳሌ ያንን feel አድርገው ወይም ይሄ አይነት character pulse እንዲህ ነው ለማለት ተማሪዎች ቁጥር ውስን ነው። አንድ group 8 10 ቢበዛ 10 ነው የሚሆነው የመጀመሪያዎቹ አካባቢ። አሁን ግን በርካታ ናቸው። ከ20 አንዳንዴ ከ20 በላይ የሚሆኑበትም አለ። አሁን ይሄ ነገር እየቀነሰ እየመጣ ነው። እንደገና revise ተደርጓል። ካለፉት አመታት እየቀነሰ ነው። በእርግጥ ግን በሚገባው ልክ ደግሞ ቀንሷል የሚል እምነት የለኝም። አሁን የተማሪ ቁጥር መብዛት አንድ፣ ሁለተኛው የመማር ፍላጎቱ I don't know ድሮ ከነበረው ተማሪው ፈልጎ መጥቶ መርጦ field ኡን መጥቶ ከፍተኛ ጥረት አሳይቶ የሚማረውን ነገር አሁን በበርካታ ተማሪዎች ይህንን ነገር አታይም። እኔ ምክንያቱ ምን እንደሆነ አይገባኝም። ምንድን ነው ችግራችሁ ስትል ተማሪም በግልጽ ይሄ ነው ብሎ አይናገርም። ግን እኔ እንዳልኩህ አንደኛ የተማሪው ቁጥርም affect ሊያደርግ ይችላል። ሁለተኛ ምናልባት እኔ የምጠረጥረው አንዳንድ ተማሪዎች ከፍላጎታቸው ውጭ የሚመደቡ ተማሪዎችም ሊኖሩ ይችላሉ የሚል ጥርጣሬም አለኝ። ያው እንግዲህ ከገቡ በኋላ ሊወዱት ይችላሉ። ግን ምደባ እስከሆነ ድረስ ሁለተኛ፣ ሶስተኛ፣ አራተኛ ምርጫቸው የነበረውን እዛ ሊመደቡ ይችሉ ይሆናል። ከመጡም በኋላ ትንሽ ጫናው medicine ከበድ ያለ ነው። ምናልባትም ከአቅማቸው ጋር እኩል ሊመጣጠን የማይችል ሊሆን ይችላል system ኡ እና በዚህ ምክንያት ብዙ ነገር affect ሊያደርጋቸው ይችላል። እና seriously ወስደው ትኩረት ሰጥተው ጥረታቸውን አክለውበት በ interest የመጨረስ ጉዳይ ወደዛ divert ሊያደርጋቸው ይችላል። ሌላው ያው ዘመን ያመጣው የቴክኖሎጂ እድገት ነው ብዬ ነው የማስበው። ይሄ ስል ያው ጠቃሚም ነው። በአንድ በኩል ቅድም ስገልጽልህ እንደነበረ reference ም ለማግኘት፣ ሌላ modular የሆኑ ቪዲዮዎችንም ለማየት ፍላጎት ያለው በሙያቸው በ field ኣቸው ብዙ ጠቀሜታ ሊኖር ይችላል። ግን በሌላው መልኩ ደግሞ የትም እንደምናየው አንዳንድ ያዘናጋሉ የቴክኖሎጂ ውጤቶች፣ ኢንተርኔት፣ እነዚህ ፌስቡክ፣ ሌላም ሌላም አስፈላጊ ላልሆኑ፣ ከትምህርቱ ውጪ ከሙያ ውጪ ለሆኑ እንትኖች ትኩረት ሰጥተው ጊዜያቸውን ወደዛ devote አድርገው divert አድርገው አንዳንድ ተማሪዎችም ሊጠቀሙ ይችላሉ ብዬ አስባለሁ። እና ይሄ divert ያደርገዋል። እና እነዚህ ለውጦች ናቸው ድሮ ከነበረው የመማር ማስተማር ሂደቱ እና አሁን ካለው የመማር ማስተማር ሂደት ተማሪው የመቀበል አቅሙና እንትኑም ጫና ሊያሳድሩ ይችላሉ ብዬ የማስባቸው እነዚህ ነገሮች ብዬ ነው በራሴ እምነት የማምነው።
ይህንን እንድናወራ የፈለግኩት ችላ እየተባለ ይመስለኛል። ለምን እኛ ሕክምና በገባንበት ጊዜና በወጣንበት ጊዜ ራሱ ሳነጻጽረው ብዙ ልዩነቶች አሉ። ግን ተማሪዎቹ የእኛ ታናናሾችንም ስናያቸው ይሄ ጉዳይ አለ፣ ያለመፈለግ፣ ተስፋ የመቁረጥ ነገር፣ ፍላጎቱ በጣም የማነስ ነገር በጣም እያየን ነው። ውይይት ደግሞ ይጠቅመናል ብለን እናስባለን። ለዛም ነው ያልኩት። እና ከዛ ሕክምና ትምህርት ቤት ሲጨርሱ እዛው ጎንደር ነው ተቀጥሮ የቀጠሩት?
ሕክምና እንደጨረስኩ ቅድም እንዳልኩ ጀርመኖች ነበሩ አስተማሪዎቻችን። እና ምንድነው ስምምነቱ የነበረው? ምስራቅ ጀርመን፣ ያኔ የሶሻሊስት ጀርመን እና ጎንደር ዩኒቨርሲቲ ከማነው አዲስ አበባ ዩኒቨርሲቲ ከጎንደር ሕክምና ኮሌጅ ጀርመኖቹን step by step እነሱን የሚተካ ተማሪዎች አስተምረው ጀርመን እንዲመለሱ ነው። ቅድም ብያለሁ። ለምሳሌ ፕሮፌሰር ሉክማን basic science ብዙ ሰዎች ተምረው መጥተዋል። Basic science ን ተክተዋል። በ clinical science ኡም ራሱ በሕክምና እንትን ውስጥ በ clinical practice ኡንም እነሱን ለመተካት ፍላጎት ያላቸው፣ ውጭ ሀገር ሄደው ለመማር ፍላጎት ያላቸው ተወዳድረው እዚሁ ቀርተው ይሄዳሉ ተብሎ ማስታወቂያ ወጥቷል። ስምምነትም ነበረ። እና ከየ field ኡ internal medicine ም እንደዚሁ ሶስት አራት ሰው፣ pediatrics ም፣ gyni ም፣ ENT፣ ሌሎች clinical እንትኖችም surgery ም ጭምር፣ እኔ interest surgery ስለነበረ surgery ም አራት ሐኪሞች GP ዎች apply ያደረግን። ያው ግን ቅድም እንደነገርኩ ልክ apply አድርገን እዛ እንደቀረን ተመዝግበን ለውጥ መጣና ያ ነገር ሳይሳካ ቀረ። በእርግጥ አንዳንድ ሁኔታዎች ስናጣራ interest ኡ ነበራቸው ነው የሚባለው። ምስራቅ ጀርመን ከምዕራብ ጀርመን ጋር ተዋህደው፣ ያው ምዕራብ እንትኖች ካፒታሊስት እንትን ቢፈርስም እነዛ ከምስራቅ ጀርመን ጋር የነበረውን agreement፣ international agreement በሙሉ ለመቀበል ፈቃደኛ ናቸው። ስለዚህ ጎንደርም ከ East Germany፣ ከምስራቅ ጀርመን ግንኙነት ስለነበራቸው፣ ከካርል ማርክስ ዩኒቨርሲቲ ነው የሚባለው፣ ከእነሱ ጋር ግንኙነት ስለነበራቸው take over ያደርጋሉ የሚል ተስፋ ነበረ። አንድ አመት 2 አመት ጠበቅን እና process ኡ በአንድም በሌላም ምክንያት አሁን ብዙም ላስታውስ አልችልም፣ ብቻ ቀረና መጨረሻ ላይ ግን አዲስ አበባ ዩኒቨርሲቲ መግባት አለብን ብለን እኛም ቶሎ መግባት ስለፈለግን አዲስ አበባ ዩኒቨርሲቲ በ surgery ገባንና ልክ ነው ትምህርት እንዳጨረስኩ እዛ ጀርመን ለመሄድ ነበረ ውጥኑ እቅዱ ከመጀመሪያው፣ ግን እሱ ሳይሳካ ቀርቶ ጎንደር ውስጥ እንደ GP ሆኜ በ surgery department 2 አመት ተኩል ከቆየሁ በኋላ ከሌሎች ጓደኞቼ ጋር፣ ያኔ post graduate school አዲስ አበባ ብቻ ነው የነበረው፣ አዲስ አበባ ዩኒቨርሲቲ medical faculty join አረኩኝ surgery።
ልክ እዛው ጎንደር እያሉ ማለት ነው። እንዴት ነው ወደ ቀዶ ሕክምና ሊያጋድሉ የቻሉት? Interest ኡ ከየት ሊመጣ ቻለ? ወይስ ምክንያት አለዎት ወይ?
አዎ፣ ቀዶ ሕክምና interest ኡ ሊመጣ የቻለው ጎንደር እያለሁ አይደለም። በፊት ቀዶ ሕክምና ሳይሆን ሕክምና ሲባል ራሱ እኔ ሕክምና ሲባል movie ምናምን ስናይ ልጆች ሆነን 8፣ 9፣ 10፣ 11 ምናምን ይሮጣሉ። Stretcher ይገፋል፣ emergency room ሕክምና እዛ resuscitate ይደረጋል። ከዛ የሆነ ነገር ይሰፋል፣ ኦፕሬሽን ምናምን ይሰራል። እና ሕክምና ምናምን ሲባል እሱ ነው አእምሮዬ ውስጥ የሚመጣው። ሕክምና ማለት ይሄ ነው። እኔ ያኔ ያው ትምህርት ቤት ከገባሁ በኋላ ነው ሌሎች field ኦች በደንብ እንዳሉ ያወቅኩት። እና እንትን አልክ እና ከመጀመሪያ ሕክምና ሲባል እኔ ያው hectic የሆነ እንትን surgery እንደ ሩጫ፣ በሽተኛ ተገፍቶ ሲወጣ ምን ሲል፣ እንደዛ አይነት procedure ሲሰራ ምን ሲል ፊልሞች የምናያቸው እሱ ነው attention ከመጀመሪያም ጀምሮ። እና interest ኤ more ወደ surgery ነው። ደግሞ በዚሁም ላይም ደግሞ እንትኑ የባሰ የጨመረው ምንድን ነው? Preclinical ጨርሰን clinical year ስንገባ የመጀመሪያ attachment ኤ surgery ሆነ እንዳጋጣሚ ያው በዛው አጠናከረው ማለት ነው። አጠናከረ። Surgery ስገባ፣ fifth year ም ስገባ ጀርመኖችን በጣም close እንትን የምንቀራረብ ስለነበረ ያው friendly ናቸው። በነገራችን ላይ በጣም serious ይሁን እንጂ ስትቀርባቸው በጣም ተማሪን ያቀርባሉ። በደንብ ነው የሚመክሩት እና የሚያስተምሩት። በዛ መልኩ ስንጠጋ ከእነሱ ጋር እየተጠጋሁ አብሬ ያኔ ተማሪዎች ቁጥራችንን በጣም ውስን ስለነበረ እንደሆኑ አይደለም። Fourth year ሆነን እንገባ ነበር። እኔ assist አደርግ ነበረ። ያኔ senior ኦቻችን የነበሩ የምናውቃቸው ልጆች እነሱ assist ሲያደርጉ second assistant ሆነን እንግባ ብለን አስፈቅደን በ rotation መልክ እንገባለን። ተመድበን either እናያለን ወይንም scrub እንዴት እንደምናደርግ scrub አድርገን እንትን እንላለን። Gyni ም ብትሄድ በ obstetric ብትሄድ ገና clinical one clinical two ሆነን እናዋልዳለን። እና ይሄ exposure ነበረና አጋጣሚ surgery ስለተመደብኩኝ የመጀመሪያ rotation ይሄ consolidate ያደረገው ይመስለኛል። Surgery ን እማራለሁ የሚል ነገር ይሄኛውን consolidate አድርጎታል እና በዛ ወደ surgery inclination ኔን አጠናከረልኝ። ወደ surgery ቀጠልኩ።
እስቲ ወደ ጥቁር አንበሳ ከመጡ በኋላ እስቲ የ residency ጉዞውን እስቲ ያወያዩን እስቲ።
Residency ያው ያኔ እንዳልኩህ እኛ ጎንደር ያኔ GCMS የሚባለው postgraduate የለም እዛ surgery፣ አዲስ አበባ ብቻ ነው only center postgraduate የሚሰጡ በማንኛውም field በዛን ጊዜ። Of course surgery field ስለነበር የመረጥኩት ወደዛ apply ያደረግን። በ2 ዓመት ተኩል አካባቢ ነው የገባነው እኔና ጓደኞቼ። ቀጥታ ለመግባት ያኔ 4 ዓመት ይፈጃል ይመስለኛል። በዛን ጊዜ የነበረው 4 ዓመት እንደ general practitioner ሆነ field ሌላ ቦታ ማገልገል መቻል አለብህ። የአንድ criteria፣ እንደ አንድ መስፈርት ነው። ነገር ግን እኛ የዩኒቨርሲቲ staff ስለሆን በ2 ዓመት 2 ዓመት ተኩል ተወዳድረን እንድንገባ ተፈቀደልን። እኔ 2 ዓመት 2 ዓመት ከ4 ወር ከ6 ወር አካባቢ ነው እንደሰራን postgraduate የገባሁት። ያኔ ፈተና ነበረ፣ ተፈትነን አልፈን የገባሁት። Written ም ነበረ፣ interview ም ነበረ። በዚሁ አልፈን ወደ 16 ይመስለኛል በእኛ batch እንትን ያለው እና ሁለት ሺ ማነው አንድ ሺ በ85 ማለት ነው በእኛ አቆጣጠር 85 86 የካቲት አካባቢ በዛ academic year ነው join ያረኩት።
86 የካቲት ማለት?
የካቲት፣ አዎ።
እኔ የካቲት 13 1986 ነው የተወለድኩት።
እኔ residency ልክ ስገባ ማለት ነው።
ልክ
አዎ፣ 82 መጨረሻ ነው undergraduate የጨረስኩት። አንድ አመት internship ጨርሰን ከዛ 2 አመት ተኩል ጨርሰን 85 ላይ ገብቻለሁ።
እንዴት ነበር የ residency ጉዞ? አሁን ብዙ ሰው አይረዳውም ያኔ የነበረውን hardship። እኛ አሁን እኔ ከጨረስኩኝ አንድ 7 8 ወር አካባቢ ሆነኝና እኛ ከባድ ነው እንላለን የኛን አስተማሪዎቻችን ደግሞ የእኛን አላያችሁም ይላሉ።
Residency።
እርስዎ ደግሞ የአስተማሪዎቻችንም አስተማሪ ነዎትና እስቲ የእርስዎን እይታ ይንገሩኝ እስቲ።
አዎ፣ residency ያኔ I think እንደ እንትንህ ነው። አንተ ሰው እንደ አቀባበሉና እንደ አያያዙ ነው። በእርግጥ ያኔ ከባድ ነው ተብሎ ነው የሚታሰበው። Exposure ም የለውም ብዙ ሰው፣ ደግሞም only center ም ስለሆነ ወደዚህ ገብቶ compete አድርጎ ተወዳድሮ መግባትም አንደኛው ይሄኛው ነው ከባድ የሚያደርገው። እንደገናም ደግሞ ከገባም በኋላ ያለውን ጫና ይከብዳል፣ ኃላፊነት ይከብዳል። እንደ resident ታውቀዋለህ መቼም አንተም አልፈህበታል። ብዙ መሸከም ያለብህ ጫናዎች አሉ። በሽተኛ ከማዘጋጀት አልፎ ኦፕሬሽኑም ተሰርቶለት ስራውንም በአንተ ላይ የሚወድቁ በርካታ ስራዎች ይኖራሉ፣ በርካታ ኃላፊነቶች ይኖራሉ። Recording ብዙ የምትመዘግበው ነገር ይኖራል እንደ resident። ከዛም ከተሰራለት በኋላም በሽተኛ ክትትልህ በጣም seriously መከታተልም communicate ማድረግም ከ senior ኦች ጋር እያንዳንዱ development communicate ማድረግም ያስፈልጋል እና ይሄ ትንሽ ጫናው ያበዛዋል። ሌላው እንደየሰው እንደየአያያዙ ይለያል ያልኩህ፣ አንዳንድ አስተማሪዎች ትንሽ ጠንከር ይላሉ፣ ጠጠር ያሉ አስተማሪዎችም ይኖራሉ እና የእነሱንም ባህሪ የእነሱንም ጠባይ ችለህ ማለፍም ይኖራል በብዙ መልኩ። ግን በርካታዎቹ አስተማሪዎች ጥሩ ናቸው። በሌላው መልኩ ቅድም ያልኩህን ነገር ኃላፊነቱን በመወጣት patient relationship ኡ፣ documentation ኑ፣ clinical follow up ኡ፣ preparation ኑ ምኑ ጎንደር በዛው የምንታማም አልነበርንም። ጎንደር የተማረ ሰው exposure ኡ ነበረው። ጥሩ exposure ስለነበረን አዲስ አበባ መተን ብዙም አልከበደኝም። እኔ በበኩሌ፣ ሌሎች ጓደኞቼም አልከበደንም ብዬ ነው የማስበው። ምናልባት እንደዚህ አይነት exposure ያልነበራቸው ሰዎች፣ በተለይ በዛን ጊዜ ሐኪም ብዙ አልነበረም። እንደ GP ሆነህ remote area ልትመደብ ትችላለህ። እዛ ብዙም major surgery exposure ላይኖረው ይችላል። በእርግጥ ቀላል ቀላል ነገሮች ይሰራሉ። ድሮ GP ሆነው በየቦታው አንዳንድ ሆስፒታሎች ተመድበው appendectomy ይሰራሉ፣ CS ይሰራሉ፣ እንደ GP ሆነ ማለት ነው። ሌላው ሌላው ግን ከ academic እንትን ጋር ለማያያዝ ትንሽ በለመዱት መንገድ ሊሄዱ አይችሉም እና ያ ትንሽ ለወጥ ሊልባቸው ይችላል እና እንደዚህ እንደዚህ አይነት ጫናዎች ይኖራሉ። ግን ያው ዝግጁነቱ እስካለ ድረስ ለትንሽ ጊዜ ነው እንጂ environment ኡም ስታውቀው ሰውንም ባህሪውን ስታውቅ ራስን adjust ማድረግ ትችላለህ። እና እንደዚህ እንደዚህ እየተደረገ መቼም አልፏል በእኛ ጊዜ። ከዛም በኋላም እናንተም ተከትላችኋል እንግዲህ።
እስቲ ያኔ አስተማሪዎት እነማን ነበሩ?
ያኔ አስተማሪዎቻችን መጀመሪያም ስገባ ፈተና interview ነበረ ብያለሁ። Interview ሁለት ሰዎች ናቸው interview የፈተኑኝ። ዶክተር አብርሃም አስናቀ የሚባል ሰምተህ ታውቃለህ ወይ አይተኸው ታውቃለህ?
እሳቸውን ሰምቼ አላውቅም።
Senior ነው፣ senior Surgeon እሱና ፕሮፌሰር ታዬ።
ሰምቼ አላውቅም። እሳቸውን ሰምቼ
አዎ፣ ሁለቱም interview ያው written ተፈትነን interview እነሱ ሁለቱም ፈተኑኝ። ከዛ ተፈትኜ ካለፍኩ በኋላ አስተማሪዎቻችን በጣም በጣም ብዙ አልነበሩም። አሁን እንዳለ ነው፣ አንድ department ውስን ናቸው። ግን በጣም ጥሩ ጥሩ አስተማሪዎች ናቸው። ያው ከ senior ኦች በጣም senior ከሆኑት ልጀምርልህ። ጆንሰን ነበር፣ ፕሮፌሰር ጆንሰን፣ እነ ዶክተር መስፍን ሚናስ፣ እነ ፕሮፌሰር አደም፣ ፕሮፌሰር ተፈራ፣ ሌሎችን ዶክተር ታዲዮስ ሙኒ neurosurgeon ኑ እና እነዚህ አንድ ኮሪያዊ ነበር plastic surgeon የምንለው፣ እነዚህ ነበሩ። Pediatric surgeon ዶክተር ግርማ፣ እነዚህ urology ያው ዶክተር ደረጀ ወደ መጨረሻ አካባቢ እኛ second year ስንሆን ነው እንትን ያልኩት፣ join ያረኩት ዶክተር ደረጀ ጉልላት። እነዚህ ናቸው እንግዲህ ከብዙዎቹ የተወሰኑትን ለመጥቀስ።
ልክ ስዘጋጅ ሁልጊዜ ፎቶዎች እፈልጋለሁ። የተወሰኑ እኔ ጋር የቀሩ ፎቶዎች የወደድኳቸው እና እስቲ አንድ ልስጦትና በዛች ላይ ደግሞ እንወያይ እስቲ።
እሺ። ያልጠቀስኩት አስተማሪ ያመጣብኝ እንግዲህ ፎቶ ከየት አገኘው? ይህንን የኢማ የኮሴክሳ ጊዜ ነው አደለ?
የአሁኑ የቅርብ የነበረው።
በቅርቡ ዶክተር አየልኝ አስተምሮኛል። እሱንም ረስቼዋለሁ። እንግዲህ ምንድን ነው የሚባለው በእኛ ባህል ሞት ይርሳኝ ይባላል። ለነገሩ ዶክተር አየልኝ እንደዚሁ የዘነጋሁበት ምክንያት ወደ መጨረሻ final year ስንደርስ ነው። እሱ ኩባ ነው ትምህርቱን ጨርሶ የመጣውና third year ጨርሰን ጳውሎስ rotation ነበረን። በእርግጥ እኔ ብዙም contact አልነበረኝም። ከእኔ ይልቅ ሌሎች ጓደኞቼም በደንብ አስተምሯቸዋል እዛ እና ጳውሎስ በሚሄድበት ጊዜም ያው እንተዋወቅ ነበረ። ግን በደንብ serious የሆነ እንትን ለረጅም ጊዜ contact አልነበር። ለአጭር ጊዜ ነው ከኔ ጋር የነበረው contact፣ ለአንድ ወር ከዛም በላይ የሚዘል አይመስለኝም። ግን በጣም ከምወዳቸውና በጣም እንትን resident ን ለማስተማር በጣም open የሆነ ሰው ነውና ዶክተር አየልኝ ነው። በቅርቡ ኮሴክሳ ባገኘው recognition ነው ከእሱ ጋር የተነሳሁት ፎቶ ነው ይሄ።
እና ልክ ባለፈው እሳቸውንም interview አድርገናቸዋል እና ይህን ፎቶ ለእሳቸውም ሰጥቻቸው ነበር እና እሳቸው ያሉኝ አዎ ይሄ ዶክተር መንሱር ነው፣ ጥሩ ሰው ነው፣ ግን ቁም ነገር ያበዛል አሉ።
እንዴት ማለት ነው? ምን ቁም ነገር ያበዛል አለ?
እና አሁን እንደዚህም ማድረግ የፈለግነው ልክ ትልልቅ ቅድም እርሶም እንዳሉት ተማሪዎች እርስ በርስ አይተዋወቁም ብለዋል እና የእኛ አስተማሪዎች ግን እርስ በርስ በደንብ ነው የምትተዋወቁት። በብዙ እርስ በርስም የመስራትም እርስ በርስ የመማማርም እድልም ነበር እና ይህንንም ፕሮግራም አንደኛው የፈለግነው አሁን የተለያየ ሕክምና ትምህርት ቤት የተማርን ሰዎች የተለያየ ዓለም ውስጥ ያለንም እየመሰለን ያለበት ሁኔታ አለ። ግን አንድ ትንሽዬ የቀዶ ሕክምና ዓለም አለችን። ከዛ አልፍ ሲል ደግሞ የሕክምና ዓለም አለችን እና አንድነቱን ለመመለስ ስለምንፈልግ ነው። በዚህ እስማማለሁ ወይስ ሌላ እይታ አሉት?
እስማማለሁ። አንድነቱ መመለስ አለበት፣ መሆንም ያለበት ነው። እኔ በዚህ ብቻ በ professional association ብቻ ሳይሆን ቅድም ወደ አነሳኸው ተማሪ ትንሽ ያለውን መራራቅ የሚቀራረብበት መንገድ መስራት አለባቸው ብዬ ነው የምመክረው። በተለይ በተለይ ይህን መስራት ያለባቸው ትምህርት ቤቶች፣ association ኖችም አሉ፣ medical student association፣ እና እነዚሁ አሶሲዬሽኖች ተማሪውን የሚያቀራርቡበት mechanism መፈጠር መቻል አለበት። ገና የሚተዋወቀው ሰው ትምህርት ቤት እያለ ነው። ከዛ ግንኙነቱም ፍቅሩም መዋደዱም በዛን ጊዜ develop አድርጎ ሲሄድ ነው እስካሁን ድረስ አሁን senior ኦች ሆነን እንደዚሁ ትልቅ ትልቅ ሰዎች ሆነን የማንረሳሳውም፣ እርስ በራስ እንደዚሁ የምንተሳሰበው የምንቀራረቡም፣ በናፍቆት ስንገናኝ በናፍቆት የምንቀራረበውም በዛው ነው። ድሮ የነበረ ቀረቤታ ነው። እናም ያ ቀረቤታ ገና ከ undergraduate ጀምሮ መሰራት አለበት። Student association በዚሁ መበርታት አለባቸው። School ኡም ራሱ ተማሪውን የማቀራረብ መንገድ ማመቻቸት መቻል አለበት። በዚህ በዚህ መልኩ መስተካከል ይኖርበታል ብዬ ነው የማምነው። ወደ professional association ከመጣ ደግሞ የግድ ነው። በአንድ profession እስከሰራህ ድረስ በጋራ ስትገናኝ፣ በጋራ ስትመክር ነው profession ህን ማሳደግም የበለጠ ውጤታማ ማድረግ የምትችለው እና ይሄ አምንበታለሁ። ትክክል ነው።
ከዛ ልክ ከጥቁር አንበሳ ሲጨርሱ፣ ልክ residency ሲያልቅ የሆነች የምንወዛገብባት ጊዜ አለች። ቀጣዩ ወዴት ልሂድ፣ ምን ላድርግ፣ እንደዛ የምንላት። እና የእርስዎ ጉዞ እንዴት ሆነ ከዛ በኋላ?
አዎ፣ እኔ ጉዞ ያው ዶክተር አየልኝ ብሎሃል፣ ቁም ነገር ያበዛል ብሏል። Commitment ገብተናል። Commitment ገብቼ ነበር እኔና ጓደኞቼ። Commitment ኣችን ምንድን ነው? ጎንደር ዩኒቨርሲቲ ውጭ ሀገር ያስተምረናል። ጀርመን ነበር መጀመሪያ የታሰበው። እሱ ስላልተሳካ አዲስ አበባ ተምረን ከዛ በኋላ ተመልሰን እናገለግላለን የሚል commitment። ያኔ commitment በጣም ብዙ ነው። እንዳሁኑ ለአንድ አመት አንድ አመት service ሳይሆን ለአንድ አመት 3 አመት አገልግሎት ነው expect የሚደረገው።
3 አመት።
እንደዛ ነው። ሆኖም ግን ያው ማምለጫ መንገዶች አይጠፉም። ማለት ማምለጫ ስልህ ሳይሆን በምክንያታዊ የሆነህም ልትለቅ የምትችልበት፣ ልትቀይር የምትችልበት አማራጭ ይኖራል። ግን ዞሮ ዞሮ ወደ እኔ ልምጣልህና commitment ስለነበረኝ ምንም የሚያወዛግብ ነገር አልነበረብኝም። እኔ ልክ ትምህርት እንደጨረስኩ አንድ ወርም አልቆየሁም። ቀጥታ እኔና ጓደኞቼ ወደ ጎንደር ነው የተመለስነው። ሚያዝያ አካባቢ ጨረስን። እዚሁ ሰኔ ተመልሰናል። እዛ ሰኔ ተመልሰን ትምህርት ቤት join አረግን። እዛው ከዛ በ reinstate ተደረግን በ assistant professor። እስከዛ ድረስ lecturer two ማዕረግ ነበር የነበረው። ዩኒቨርሲቲ hierarchy ው እንደዛ ነው። በ assistant professor reinstate ተደርገን በዛው ማስተማሩም clinical ስራችንም መስራትም ጀመርን ማለት ነው።
አሁን ይሄ ስለዚህ ውሳኔው ነው እኔ በደንብ መወያየት የምፈልገው። እና ለምን ከጎንደር አዲስ አበባ መጥተው እዚህ የተሻለ እድል ባለበት ሁኔታ ላይ፣ የተሻለ ገንዘብ ሊያገኙ የሚችሉበት ሁኔታ ላይ ወደ ውጭ ሀገር መሄድ እድል አይጠፋም ነበር በዛ ጊዜ። እና የመመለሱ ሁኔታ የ principle ጉዳይ ነው ወይስ የእርስዎ ከድሮም ጀምሮ የያዙት ፍላጎት ነበር?
አዎ፣ እኔም በ principle ደረጃ በዛ principle ነው። መጀመሪያ የማልፈጽመውን ነገር ቃል መግባት የለብኝም የሚል እምነት አለኝ። ቃል ከገባሁ ያንን መተግበር አለብኝ። ስለዚህ ለጎንደር ዩኒቨርሲቲ የዋልኩት commitment አለ፣ የግድ መመለስ አለብኝ ብዬ ነው የተመለስኩት። በ principle ም በ commitment ም አንጻር የሚታይ ነገር ነው። ስለዚህ ብዙም አላወላዳሁም። እዚሁ ሌሎች አማራጮች በእርግጥ ነበሩ። ከመሄዴ በፊትም ሳይሆን እንዲያው እዛም ጎንደርም ከገባሁ በኋላ አንድ አመት 2 አመት ከሰራ በኋላ እዛ ብዙ link ኦች ነበሩን department of surgery እና በዛም በነበረኝ ኃላፊነት opportunity ዎች ነበሩ ውጪ የመውጣት፣ የተሻለ economic እንትን የማግኘት፣ የተሻለ የትምህርት እድል ለማግኘት እዛ ሌላ ቦታ የመማር ትምህርትን የመቀጠል ሁኔታ ነበር። ግን እኔ commitment ኡም አለ፣ የገባሁት commitment መፈጸም አለብኝ፣ ቃል ነው። Principle እንደዛ እስከሆነ ድረስ በዛው ነው። በሁለተኛ ደረጃ ደግሞ ካየነው ውጭ ሀገር ከኢትዮጵያ ወጥቶ እዛ ኑሮ መስርቶ መኖርም ደግሞ ከልቤም አልመኝም። ከመጀመሪያም ከድሮም ጀምሮ ገና 12ኛ ክፍል እያለሁ ከጓደኞቼ ጋር ለምን አንሞክርም ምናምን የሚል ክርክርም ነበር። እንደ ክርክርም በለው ጓደኞቼ እዛ ቤተሰብ ነበሯቸው እና እንዲያውም invitation ምናምን ተልኮ ጣሊያን ሀገር እንድንሄድ ለእኔም በእነሱ መጥቶ fresh አይ በቃ ዩኒቨርሲቲ ነው የምገባው ብዬ ዩኒቨርሲቲ ገብቼ ወረቀቱ መጥቶ መሀል ላቋርጥ አላቋርጥ እያልኩ ማመነታበት ጊዜም ነበረ።
ግን መጨረሻ ላይ ኮሌጅ ከገባ በኋላ ግን አይ ገብቻለሁ ገብቻለሁ፣ ይሄ drop ማድረግ አለብኝ ብዬ ተውኩት። ከዛም በኋላ እንደ አስተማሪም እንደ surgeon ም ሆኜ ጎንደር ከተመለስኩም በኋላ opportunity ዎች ነበሩ። እንግሊዝ ሀገርም የመቅረት እድል ነበረኝ። ሌላም ሀገር የመሄድ አጋጣሚ ነበረኝ። እንደው ለስራም ለትምህርትም በ academic exchange የሚሄድባቸው ቦታዎችም እዛ ያሉ እኔ የማውቃቸው ሰዎችም ለምን እዚሁ አትቀርም፣ ለምን እንትን አንልህም፣ process ኡን እኛ ለምን አናስኬድልህም የሚል ጥያቄ ያቀርቡልኝ ነበረ። ግን አልፈለግኩም። ያው እኔ ፍላጎትም ስለሌለኝ እዚሁ መጥቼ እስኪ ስራዬን ልስራ፣ ቃል የገባሁለትን ህዝብንም ላገልግል የሚል እምነት ስለነበረኝ በዛው ፍላጎቱም ከመጀመሪያም ውጭ ሄዶ ውጭ የመኖር፣ ውጭ ኑሮ መስርቶ የመኖር ፍላጎት ብዙም interest የለኝም። እንደ ሌላው ሰው eager ሊሆን ይችላል በዚሁ፣ ግን እኔም እንደዚሁ በጣም ከልቤ በጣም ተመኝቼ እንትን የምለው ነገር አልነበረም። እሱም ይመስለኛል ወደኋላ ያስቀረኝ።
ከዛ ወደ ጎንደር ተመልሶ ወጣት ቀዶ ሕክምና ሐኪም መሆን፣ አስተማሪ መሆን እንዴት ነበር ሁኔታው?
አዎ፣ ጎንደር ከተመለስን በኋላ ጎንደር በወቅቱ እኛ በነበርንበት ጊዜ እጅግ በጣም ደስ የሚል community ነው ጎንደር የነበረው። ማህበረሰቡ በአጠቃላይ የከተማው ማህበረሰብ፣ ከዛም አልፎ ደግሞ የኮሌጁ ማህበረሰብ ደግሞ እርስ በርስ በጣም የተቆራኘ፣ በጣም የሚቀራረብ፣ የሚተሳሰብ ነው። ከዛም ወደ ታች ስትወርድ ደግሞ ወደ department ስትመጣ department of surgery በጣም dedicated የሆነ department፣ እርስ በራሱ በጣም፣ አንተም surgeon ነው መቼም፣ surgeon ለ surgeon እንዴት እንደሚቀራረብ፣ እንዴት እንደሚዋደድ እና እንደሚተሳሰብ ታውቀዋለህ። በጣም department ኣችን በጣም ምርጥ department ነው የነበረው በወቅቱ። እኔም ያንም ይመስለኛል department ኡ ልክ surgery ፈልጌው ብገባም የሙያውንም ፍቅር፣ የመማር ማስተማሩንም ፍቅር፣ surgery ን የመውደድ ስሜት ያሳደረብኝ በወቅቱ በነበረው እንደዚህ አይነት የነበረው ቀረቤታ፣ እርስ በራስ መተሳሰብ፣ እርስ በራስ መተጋገዝ፣ በጣም devoted ነው staff ኡም ለ department ኡም ለተማሪዎቹም ለበሽተኞቹም እጅግ በጣም dedicated ነው staff ነው የነበረው። በዛን ወቅት እኛ surgery young surgeon ሆኜ ስመለስ፣ እኛ ስንመለስ እዛ የነበሩ ዶክተር አያሌው ተገኘ ነበረ ብያለሁ። ዶክተር አያሌው ትንሽ ቆይቶ ወደ አዲስ አበባ መጥቷል። እዛ የቆዩን ፕሮፌሰር ብርሃኑ እና ዶክተር መሐመድ ከድር የሚባል፣ ወሬው ሰምተህ ከሆነ trauma እና orthopedic surgeon ነው። እነሱ ናቸው መጀመሪያ የጠበቁን። እኛ join ስናደርግ አምስት surgeon ኦች፣ ዶክተር ካሳይ ነበረ፣ ሶስቱም ሆነው ነው የጠበቁን እና join ስናደርግ ቀረቤታው በጣም close ነው። ይሄ ከፍተኛ ፍቅር፣ ከፍተኛ ፍላጎት ያሳድርብሃል። ከዛ በተጨማሪ እንደ young surgeon ከተማሪዎች ጋር የነበረ relation ብለህ ለጠየቀኝ ነገር፣ ከተማሪዎች ጋር እኔ በተፈጥሮዬ ተማሪን በጣም እወዳለሁ። ተማሪዎችን በጣም አከብራለሁ። እንደ የኔ ታናሽ ወንድም ነው እንጂ የማየው እንደ አንዳንድ አስተማሪዎች ጋር እንደሚታይ ያለቃና የምናምን እንትን አይደለም። በዛው ልክ ሳቀርብ ግን seriously ደግሞ የምከታተለውንም ነገርም ደግሞ ይኖራል። ይሄ ከአስተዳደግም ጭምር ይመስለኛል። ቤተሰባዊ አስተዳደግ ደግሞም ቅድም ያልኩህ elementary ም junior ም ስንማር በጣም ከአስተማሪዎቻችን በጣም ቅርብ ነን እና ያ ስለለመደብኝ ይመስለኛል። ጥቁር አንበሳም እንኳ ለ residency ስመጣ ከአስተማሪዎቼ ጋር በጣም እንደዚህ አይነት ጥብቅ የሆነ ቁርኝት ነበረኝ እና በጣም ቀርባቸዋለሁ፣ ወዳቸዋለሁ። Politely ነው እንትን የምላቸው እና በዚህ መልኩ ስለነበረ ያንንም reflection ደግሞ ወደ ተማሪዎቼ በዛ መልኩ አቀርባቸዋለሁ። በደንብ እንዲማሩ፣ በደንብ እንዲያውቁ መክራቸዋለሁ፣ አስተምራቸዋለሁ። ግዴታዬን ለመወጣት በቻልኩት መጠን ሞክራለሁ እና ጓደኞቼ ማለት ናቸው። መጀመሪያ በተለይ የመጀመሪያ batch ልክ እዚሁ surgery ጨርሰን ስንሄድ የመጀመሪያዎቹ class ያስተማርኳቸው ያኔ clinical one የነበሩ ናቸው። Clinical one ከ fourth year ነው surgery የሚጀመረው እና የነ ምናልባት ፕሮፌሰር አበበ አበበ ታውቀዋለህ?
እንዲያው
አበበ በቀለ። እነሱ ናቸው የመጀመሪያ ልጆቼ ልበልህ። የመጀመሪያ clinical year ስናስተምር fourth year ነበሩ እነሱ፣ የእነሱ batch ናቸው የመጀመሪያዎቹ። ከዛ ቀጣዩ batch ኦች እየመጡ በጣም close የሆነ እንደ friendly፣ እንደ ወንድማዊ ግንኙነት ኖሮን ነው ስንማር የነበረው። ከዛም በተለይ በተለይ ደግሞ surgery interest ኖሯቸው እንደነ ፕሮፌሰር አበበ አይነት፣ ዶክተር ዮናስ፣ ከዛም ቀጥሎ ሌሎች የመጡ አሉ። ስንታየው፣ ዶክተር ስንታየው surgery interest ኖሯቸው department ኡን join ያደረጉ የእኛ ተማሪዎች በጣም እንደ ታናናሽ ወንድሞቻችን፣ እንደ colleague ኦቻችን ነው በደንብ የምናቀርባቸው እና ጥሩ Smooth የሆነ relation ኖሮን በደንብ እንደ ወንድምና እህት ነው በደንብ ስናስተምራቸውም አብረንም ስንሰራ ይኖር ነው ከእነዚህ ተማሪዎች ጋር።
አሁን ተማሪዎቹ ትልልቅ ስራዎች እየሰሩ ነው። ምን ይሰማዎታል በዛ ላይ?
በጣም እኮራለሁ። በጣም ደስ ይለኛል። ያው አስተማሪ መሆን እኮ አንድ ትልቁ ጸጋ ይሄ ነው። አስተማሪ መሆን፣ አንድ አስተማሪ እኛ ሁላቸውንም ለምሳሌ ወደ እኛ ወደ ታች ልውሰድህና high school እያለን፣ elementary እያለን ያስተማሩን አስተማሪዎች ሁሉም እነሱ የቀለም አስተማሪዎቻችን ናቸው። ግን ተማሪዎቻቸው outshine አድርገው የተለያየ ቦታ ላይ ሲያገኙ በጣም ደስ ይላቸዋል። ቁም ነገር ሰርተው ሀገርን የሚያኮራ ስራ ሲሰሩ በጣም ደስ ይላቸዋል። ልክ እንደዛው እኔም ደግሞ በዛን ሰዓት ያስተማርኳቸው ተማሪዎች ትልቅ ደረጃ ላይ ደርሰው ሳይ፣ እነ ፕሮፌሰር አበበም ሌሎችም በሚኒስትር ደረጃም የነበሩ እና አሁንም ቢሆን በሕክምና ዘርፉም ከኔ በላይ መጥቀው ሄደው በጣም ለሀገር ከፍተኛ ጥቅም፣ ከፍተኛ አገልግሎት የሚሰጡ አስተማሪዎች፣ ተማሪዎች የነበሩ ሐኪሞች እና መምህራን ሳይ በጣም ደስ ይለኛል። በጣም ነው የምኮራው በእነሱም፣ በጣም እደሰታለሁ። አስተማሪ የመሆን ውጤት ይሄ አንዱ ትልቁ ጸጋው ይሄ ነው እና በጣም ነው ደስ የሚለኝ እንደዚህ ባየሁ ቁጥር።
አንድ ፎቶ ልስጦትና እስቲ እይታውን ይንገሩኝ እዛ ላይ።
ይሄ ዶክተር ፈቀደ ነው። ዶክተር ፈቀደ አኳር cardiac surgeon ነው። አሁን ረዘም ያለ ጊዜ ነው undergraduate እኛ ጋር ከጨረሰ፣ ግን በቅርቡ መጥቶ ነበረ ጎንደር፣ የዛሬ 2 ዓመት አካባቢ ይመስለኛል። የሕክምና ማህበሩ recognize አድርጎት መጽሐፉንም ያሳተሙ መጽሐፍ በዛው እግረ መንገዱ ለማስመረቅ በመጣበት ወቅት ነው። እና እንደዚህ እንደዚሁ ስታይ ነው ደስ የሚል፣ ከፍተኛ እርካታ ነው የሚሰማ። እኔ ያኔ ዶክተር ፈቀደ ጋር ቁጭ ብለን ድሮ ያለፈውን ነገር ስናወራ፣ እሱንም ደግሞ የሰራቸው ስራዎች መጽሐፉም አበርክቶልኝ መጽሐፉንም አንብቤ ሳየው በጣም ትልቅ ትልቅ ስራ ሲሰራ ስታይ ያስተማርከውን አስተማሪ ያኮራሃል በጣም። ይሄ ነው ትርፉ። የአስተማሪ ትርፍ ደግሞ ይሄ ነው። አስተማሪ ራሱን ሳይሆን outshine ማድረግ ያለበት ከሱ በላይ የሚያስተምረውን ተማሪ ከሱ በላይ መጥቆ እንዲሄድ ነው መጣርም መስራትም የሚገባው። እንደዛ ካልሆነ ያው ሁላችንም ባለንበት ደረጃ ነው የምንቀረው። ስለዚህ እንደዚሁ እንደዚሁ ስራ ሲሰራ ስታይ እጅግ በጣም ከፍተኛ ኩራትም ከፍተኛ ደስታም ነው የሚሰማኝ። በጣም ደስ ይላል።
ልክ ጓደኞቼን ስጠይቃቸው ያሉኝ በጣም መልካም አስተማሪ ናቸው፣ በጣም ታጋሽ ናቸው፣ በጣም ለማስተማር ፍላጎት አላቸው፣ system ግንባታ ላይ ያምናሉ ብለውኛል። ልክ ናቸው ወይስ ተሳስተዋል?
እውነት ነው። ያው በምን ልጀምርልህ? ያው ለማስተማርም ፍላጎት አስተማሪ እኔ እንግዲህ ተሰጥኦ ነው ወይስ ተምረን ያገኘነው ነው የሚለውን ነገር ይህንን ነው ልልህ አልችልም። ግን ማስተማሩን በጣም እወደዋለሁ። በተለይ የሕክምና ትምህርት እዛ መግባቴ እና የሕክምና አስተማሪ መሆኔ እጅግ በጣም ነው ደስ የሚለኝ። ያው basic principle ኡን፣ ዋና ዋናውን ነገር እንዳይስቱ ነው፣ መረዳት የሚገባቸውን ነገር በአግባቡ፣ ማየት የሚገባቸውን ነገር በአግባቡ እንዲያዩ፣ ከዛ በኋላ ቀስ እያሉ ነገሩን ራሳቸው develop ያደርጉታል። መሰረታዊ የሆነን ነገር ግን መሳት የለባቸውም። እዚሁ ላይ አተኩራለሁ። ከዛም እንደ ደረጃቸው ከዛ ከፍ ሲሉ ደግሞ ወደ detail የመሄድ ሁኔታ አዘወትራለሁ። ታጋሽ ናቸው፣ ልክ ናቸው ብል ይሻለኛል። እታገሳለሁ። ግን አላጋጠማቸውም እንጂ ታግሼ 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 ደግሞ አንዴ የሆነ ደረጃ ላይ ከደረስኩ ደግሞ
አይመለሱም።
አይመለስም። እንደዚሁ ከተማሪዎቼ ጋር ጥሩ ነገሩ ከተማሪዎቼ ጋር እንደዚህ አይነት እስካሁን ድረስ አልገጠመኝም። እነሱም ያከብሩኛል፣ እኔም ተማሪዎቼን አከብራለሁ። በጥሩ ሁኔታ እየታገስኩም ያው ቢያጠፉም እየመከርኩም እስካሁን ድረስ እንደዚህ ነገር አላጋጠመኝም። ግን አያድርገውና ቢያጋጥመኝ ታግሼ ታግሼ ደግሞ እንትን ካልኩኝ መመለስ አይመስለኝም personally ማለት ነው እንጂ እውነት ነው እታገሳለሁ። እውነታቸው ነው፣ እታገሳለሁ። ረጋ ብዬ ነገሮችን handle ማድረግ እሞክራለሁ። በተቻለ መጠን አንዳንድ ችግሮች ቢያጋጥሟቸውም ቀስ እያልኩ solution እንዴት ማምጣት እንዳለብን ከሌሎች የስራ ባልደረቦችም ጋር በመመካከርም የምንረዳበት መንገድ እንዲመቻች እጥራለሁ። እንደዚሁ ነው። ስለዚህ ልክ ናቸው። መታገሱን አምንበታለሁ እኔ ነው።
ሌላ ደግሞ ያሉኝ ያው resident በነበርኩ ጊዜ የሚያየሁትም ጓደኞች የሚያዩትም ቀዶ ሕክምና መማር ከባድ ነገር ነው፣ ማስተማርም ከባድ ነገር ነው እና ሁል ጊዜ የአስተማሪዎቻችንን እይታ እንፈልገዋለን እና ወይም consultation የምንለው ማለት ነው። እና ለዛ ሁል ጊዜ available ኖት እርሶ። ለምንድን ነው እንደዛ የሆኑት?
ግዴታ ነው፣ ግዴታ ነው። ይሄ የግድ ነው። አንደኛ ግዴታ ነው። ሁለተኛ እኔ እንደኔ እምነት ምንድን ነው፣ የእኔ ተማሪዎች ከኔ በታች ያሉ ከኔ የሚማር ሰው ጥሩ exemplary መሆን አለብኝ፣ ማሳየት አለብኝ። ምንም እንኳ በችግር ውስጥም ብሆን ያንን ነገር እንደምንም አቻችዬ እነሱ የሚፈልጉትን ነገር መስጠት መቻል አለብኝ። ጥሩ exemplary አስተማሪ ካልሆንክ፣ ጥሩ ነገር ካላሳየሃቸው፣ እንደዚህ እንደዚህ አይነት ባህሪ ካላወረስክ እነሱም ከአንተ የሚማሩት ነገር ቆይቶ ውሎ አድሮ ለእነሱ የሚጠቅም ነገር አይደለም። ስለዚህ በማንኛውም ሰዓት መጠራት ስጠራ available የምሆንበት consultation በማንኛውም ሰዓት በሚያማክሩኝ ጊዜ አንደኛ ግዴታዬ ነው እንዳልኩ፣ ሁለተኛ እኔም ደግሞ ጥሩ አርአያ መሆን አለብኝ። እምቢ ማለትን ማሳየት የለብንም። ወይንም ደግሞ አንድ ሰው ተቸግሮ በሚጠራ ሰዓት፣ እርዳታን በሚፈልግበት ሰዓት ያንን አለመለገስ አግባብ ነው ብዬ አላምንም። You have to be helpful። በማንኛውም ሰዓት እርዳታን የሚፈልግ ሰው በተቻለ መጠን ከአቅምህ በላይ ካልሆነ በስተቀር በማንኛውም ሰዓት አንተ መሰዋት የሚችለውን ነገር ሰውተህም ቢሆን available መሆን አለብህ። ስለዚህ እንደ ግዴታም እንደ exemplary እንደመሆንም ነው የምቆጥረው እኔና እውነታቸው ነው። እንደዛው አድርጋለሁ ብዙ ጊዜ።
ሌላ ደግሞ በደንብ በብዛት የምንማርበት ቦታ morning session ነው። Morning session በግልጽም በድብቅም ፊት ለፊትም ባልሆነ መልኩም ብዙ ነገር ተምረን ይዘን የምንወጣበት ቦታ ነው ብዬ አምናለሁ። ስለዛ እስቲ ያለው እይታ እንዴት ነው? ድሮ የነበረውና እርስዎ ሲማሩ የነበረውና አሁን ያለበት ሂደትስ እንዴት ነው?
ድሮ ተማሪ ሆነን እና አሁን morning session ያው እንትኑ አንድ ነው፣ principle ኡ አንድ ነው። ይሄ እውቀትን ለማስተላለፍ እንደ አንድ መድረክ ነው። መማር ማስተማር የምንተገብርበት አንድ መድረክ ነው። ከዛ ባሻገር የተሰራውን ስራ follow የምናደርግበት ነው። ታውቀዋለህ፣ አንተም morning session ላይ discuss ታደርጋለህ ስለ በሽተኞችህ፣ ምን ተከሰተ፣ ምን ተፈጠረ፣ ለምን እንዲህ ተደረገ የሚል ነገር ይኖራል እና ይሄ መኖርም አለበት፣ ለወደፊትም መቀጠል አለበት፣ ይቀጥላልን ብዬ ነው የማስበው። የድሮና የአሁኑ እንዴት ነው morning session ኑ የምትለው? የድሮ morning session በጣም serious ናቸው። Serious in a sense ያው ዲሲፕሊኑን ተከትለህ መቅረትም የለም። 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ማርፈድም የለም። በዛን ሰዓት አርፍዶ የመጣ ሰው በዲሲፕሊን ይቀጣል ወይ ምን ይላል። አንዳንድ አስተማሪዎች እንዲያውም ገብተው በር ከዘጉ በኋላ ማንም ተማሪ እንዲገባ የማይፈቅዱ አስተማሪዎች ሁሉ አሉ። ይሄ በእኔ በኩል ሳየው ይሄ ጥሩ ነው። ምክንያቱም ዲሲፕሊን ነው እያስተማርን ያለ ነው። እንዲህ በማድረግ ዲሲፕሊን እንዲከተል ነው። Indirectly የምናስተላልፈው መልእክት ሰው ዲሲፕሊን ተምሮ እንዲወጣ ነው። አለማርፈድን ተምሮ እንዲወጣ ነው። በሰዓት ገብቶ እንዲወጣ ነው። ሌላው ወደ ዋናው እንትኑ ስንመጣ ግን morning session የሚደረግበት conduct ያው አንድ lead የሚያደርግ morning session ን ይኖራል። አቅራቢዎችም ይኖራሉ። በሚቀርብበት ጊዜ የ morning session content ያው discussion ይኖራል። መፋጨት አለ። ያው ግን ይሄ እኔ ብዙውን ጊዜ የሚነሳው ከክፋት አይደለም፣ ያንን ሰው ለመጉዳት ምናምን ሳይሆን የትም ዓለም የሚከሰት ነው። አንዳንድ እንትኖች አይተው ከሆነ ቪዲዮዎች፣ የድሮ history አንብበህም ከሆነ ቪዲዮዎች አይተውም ከሆነ ይነሳሉ። የሆነ ነገር ይሄ ለምን እንዲህ ሆነ፣ እንዲህ ተደረገ፣ በዛም አንዱ ይነሳል እና በዛው ልክ ደግሞ አሁንም ቢሆን አንዳንድ ሰዎች ይሄ present በሚደረግበት ሰዓት በተለይ በተለይ junior ኦች፣ resident ኦች፣ intern ኦች ለምን እንዲህ አደረግ፣ ለምን እንዲህ ሆንክ፣ ቁጣ ይመጣል። አንዳንዱ ሰው ትንሽ ግልምጫም በኃይልም ኃይለ ቃልም ይናገራል። እንደኔ እንደዚህ ማድረጉ ያው border ኡን ማለፍ የለበትም። Extremely አላስፈላጊ ነገሮች መውጣት የለባቸውም አንዳንድ ሰዎች እንደሚያደርጉት እንጂ በአብዛኛው handle እንደሚደረጉ ብትቆጣ ለማስተማር ነው። ቁጣውን ያ ግለሰብ ለመውቀስ ወይንም ያንን ግለሰብ ለመጉዳት ሆን ብሎ አይደለም። እኔ አሁን morning session ላይ ብቆጣ ያ ለምን አደረግክ ብለህ እንደዚህ እንደዚህ ማድረግ የለብህም፣ እንደዚህ እንደዚህ ማድረግ ትክክል አይደለም ብዬ ብቆጣው indirectly እየተማረ ነው ይሄ ሰው፣ ለማስተማርም ጭምር የሚደረግ ነው። ስለዚህ ከድሮም ጀምሮ እንደዛ ናቸው። ኃይለኛ አስተማሪዎች አሉ፣ ለዘብ አድርገው የሚመሩ፣ መማር ማስተማር context ኡን ከቁጣ ይልቅ ወደ በዘዴ የሚያስተምሩ፣ በዘዴ የሚመሩ አስተማሪዎች ደግሞ አሉ። አንዳንድ አስተማሪዎች እንዲያውም ተማሪው ካለፈ፣ session ኑ ካለፈ በኋላ ውጪ ወጥተው ይሄ ትክክል አይደለም ብሎ የሚመክሩም አሉ። ሆኖም ግን ያው en masse ቢታወቅና ቢሰማ ደግሞ እኔ አልጠላው። ምክንያቱም ያ ግለሰብ አንድ የሆነ መስራት የሚገባውን ነገር ሳይሰራ ቀርቶ ወይም ማድረግ የሚገባውን ነገር ሳያደርግ ቀርቶ ያ intern ኑ ወይም resident ኡ ዝም ብሎ ቢታለፍ ሌላው intern፣ ሌላው resident ምንድን ነው የሚማረው? ቸል እንደሚባል ነው የሚማረው። እና strictly መያዝ አለበት። ዲሲፕሊኑን መቀጠል አለበት። Strictly መያዝ አለበት። ግን ያው ለቁጣ ወይም ለሌላ ነገር ሳይሆን ትምህርታዊ ለሆነ ነገር ለዘብ ባለ መልኩ ቁጣው ወደ ትምህርት እንደሆነ ተደርጎ መወሰድ ይኖርበታል። ያው intern ኦችም ይገባቸዋል ብዬ አስባለሁ። Resident ኦችም ይገባቸዋል ብዬ አስባለሁ። Senior ኦች እዛ መሀል ላይ ለምን እንዲህ አደረግክ፣ እንዴት እንደዚህ ሆነ ምናምን ተብሎ ሲጮሁባቸው፣ ሲቆጡ፣ አስተማሪዎች ሲቆጧቸው ያው ለመማርም ጭምር እንደሆነ ይገነዘባሉ ብዬ አስባለሁ።
ልክ ቀዶ ሕክምና በምንሰራበት ጊዜ ያው "Abdomen is Pandora's box" የሚባል አባባል አለ። ስለዚህ ብዙ unexpected ጉዳዮች ሊኖሩ ይችላሉ እና unexpected ነገሮች በሚገኙበት ጊዜ እርስዎ እንዴት ነው handle የሚያደርጉት? Stressful በሚሆንበት ጊዜ coping mechanism ኦች የእርስዎ እንዴት ነው?
ይሄ ነገር ልክ ነው። እኔ ተማሪዎችም session ም ላይ ሲቀርብ አንዳንድ ነገር ምናምን ሁሌ አንድ የምላቸው ነገር ምንድን ነው፣ እያንዳንዱ በሽተኛ አንድ አይነት አይደለም ነው የምላቸው። እያንዳንዱ disease pattern አንድ አይነት አይደለም። እና እንዳልከው surgery በሚከፈትበት ጊዜ አንድ በሽተኛ ጋር የምታይ እንኳን surgery ውን ተወውና normal anatomy ም አሁን ለምሳሌ abdomen ከፍተህ transverse colon እንዲህ አድርገህ ብታነሳና blood vessel ኦቹ ብታይ pattern ኑ አንድ ሰው ጋር የምታየውና next patient የምታየው exactly replica አይደለም፣ የተለያየ ነው የሚሆነው። እና ይህንን ነገር እንዴት ነው cope የምናደርገው የሚለውን ነገር እኔ በበኩሌ እኔም የማደርገው ለሌሎቹም ብዙ ጊዜ የምመክረው ምንድን ነው፣ መዘጋጀት ነው። ሁሌ አንድ procedure ሲኖር እኔ እዘጋጃለሁ። በፊት የማውቀውም 100 ጊዜ የሰራሁትንም procedure ም ቢሆን እንዲያው at least refer ም ካደረግኩ አዲስ ነገር ካለ ወይም step ኡንም refer ማድረግ ነው። ካልሆነ ብዙም ማቆም ከሆነ ዝም ብዬ እንደዚሁ በምናቤ ማታ ነገ ምንድን ነው list ያለኝ ብዬ እዘጋጅበታለሁ፣ አስባለሁ። ምንድን ነው procedure ይሄን ምን ምንድን ናቸው ሊከሰቱ የሚችሉ፣ ሊያጋጥሙ የሚችሉ ችግሮች ወይም intraoperative challenge ኦች ምንድን ናቸው ብዬ በአእምሮዬ እንዲመላለስ አደርጋለሁ። እንደዚህ ቢያጋጥመኝ ምን አደርጋለሁ ምናምን የሚለውን እና beforehand ነው፣ መጀመሪያ preparation ነው። እንዴት በ intraoperative አንድ ነገር አጋጥሞ ያንን ነገር counteract ማድረግ የምትችለው ወይም መወጣት የምትችለው በደንብ ስትዘጋጅ ከመጀመሪያው ነው። በደንብ ካልተዘጋጀህ ጭንቅ ውስጥ ነው የምትገባው። ጭንቅ ውስጥ መግባት ደግሞ ካጋጠመህ ችግር፣ ካጋጠመህ challenge የባሰ ሌላ ችግር፣ ሌላ challenge ውስጥ ልትገባ ትችላለህ። ስለዚህ አስቀድሞ መዘጋጀት አንድ መፍትሄ ነው። ስለ case በደንብ ማንበብ፣ procedure ኦች ምን ምን step እንደምትሄድ በደንብ አውቀህ መግባት። ከዛ በኋላ ከዚህ ውጭ ደግሞ ድንገት የሆነ ነገር ከተከሰተ ግን ምንም ማድረግ አትችልም። It happens ደግሞ ብዙ ጊዜ ያጋጥመናል። ከ expect ካደረግነው ውጪ ይመጣል። የተለየ ነገር ሊያጋጥመን ይችላል። እና መጀመሪያ ስታይ ካየህ በኋላ የመጀመሪያው እኔ የማደርገው ምንድን ነው፣ ከበድ ያለ ነገር ከመሰለኝ ምንድን ነው ይሄ ነገር፣ what is the way out የሚለውን ነገር option ኦችን አስባለሁ። ምን ማድረግ አለብኝ፣ እንዴት ነው መቀጠል የምችለው የሚለውን ራሴን አስባለሁ። ከዛ ግን ጓደኞቼን ነው የማማክረው፣ አብረውኝ ያሉ even resident ኦችም ቢሆን "What do you think?" እላቸዋለሁ። Resident ም አንዳንዴ በጣም ጠቃሚ የሆነ ሀሳብ ይሰጥሃል። እኔ junior ኦቹንም ይሁን junior surgeon ኦች even resident ኦችም እንደዚህ እንደዚህ ያጋጥመናል፣ expect አድርገናል፣ expect ያላደረግነው ነገር ተከስቷል፣ what do you think, how shall we proceed ምናምን የሚለውን ነገር እኔ ካሰብኩት ውጪ ሌላ ሀሳብ ይኖራቸው ይሆን ወይ የሚለውን የእነሱንም እጠይቃቸዋለሁ። እኔ ያሰብኩትን ሀሳብ አንድ ሁለት ሶስት እንደዚህ እንዳለ፣ እነሱ የሚያስቡትንም ሀሳብ experience ይሆናቸዋል፣ እንዴት ይወጡታል የሚለውን እነሱ የሚሰጡኝም የተለየ ሀሳብም ካለ ከኔው ሀሳብ ጋር አነጻጽራለሁ፣ የትኛው ነው የተሻለ option የሚለውን። እና በዛ መልኩ ነው proceed ማድረገው። ከበድ ያለ ነገር ከመሰለኝ እንዴት ልሂድበት የሚለውን briefly አስባለሁ ራሴን። ከዛ በኋላ ያሉኝ እኔ ጋር ያሉኝ first assistant ም second assistant ም አስፈላጊም ከሆነ ሌላ room ውስጥ ያሉ የኔ colleague ኦችም መጥተው አንዳንድ ሀሳብ እንዲሰጡኝ ወይም ምናልባትም ከበድ ያለ መስሎ ከተሰማኝና ከኔ ጋር ያሉ assistant ኦች ላይወጡት ይችላሉ፣ ብዙ እንትን ላይ role ላይኖራቸው ይችላል ብዬ ካሰብኩኝ እነሱንም ተክተው እንዲገቡም አደርጋለሁ። በዚህ መልኩ ወጥተዋለሁ።
ኦፕሬሽን ከመስራትና ኦፕሬሽን ከማስተማር የትኛው ይከብዳል እርሶ?
ያው ስራችን እኮ ያው እግረ መንገድ እያስተማርክ ነው የምትሰራው። እኛ አሁን እዛው አስተማሪዎችም አይደለን፣ ኦፕሬሽን ስንሰራ ማስተማር ነው። እኔ መጀመሪያ ነበረ postgraduate ሳንጀምር፣ postgraduate ከመጀመራችን በፊት መስራት ነው። Assistant ኦች አሉ፣ junior ኦች አሉ፣ GP ዎች whatever በዛን ጊዜ የነበሩትን እነሱን assistant ናቸው እንጂ እንደ academic responsibility አትቆጥረውም። በዛን ሰዓት assist ያደርጉሃል፣ አንዳንድ ነገር ታሳያቸዋለህ። በእርግጥ ግን ስራውን ፈጥነህ ትሰራለህ፣ ምን ትላለህ። Postgraduate ከጀመርን በኋላ፣ surgery ማስተማር ከጀመርን በኋላ ግን አንዳንድ pattern ኦች ተለውጠዋል። ኃላፊነትም አለብን። የተለወጠው pattern ለምሳሌ አሁን አንዳንድ procedure ኦች postgraduate ከመጀመራችን በፊት in matter of one hour ላጥ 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 አድርገን የምንሰራውን ነገር ተማሪ ስትይዝ፣ resident ስትይዝ እንደዛ ፈጥነህ መስራት አትችልም። ረጋ ማለት አለብህ። ሁሉንም ነገር ማሳየት አለብህ። እጅንም መስጠት መቻል አለብህ። ማስለመድ፣ ማሳየት፣ ማስተማር ትንሽ ጊዜ ይወስዳል። It takes time። ስለዚህ ብቻህን መስራትና ማስተማሩ አንዱ የጊዜ ልዩነት ነው፣ ጊዜ የሚወስደውን ልዩነት። ሌላው ግን ያው ማስተማር ይቀላል ወይም ስራ መስራቱ የሚለውን እኔ ይሄ ቀላል ይሄ ቀላል ልልህ አልችልም። ግን እንደ እንትኑ ግን ታጋሽ ከሆንክ፣ ጊዜ ወስደህ ለማስተማር አቅሙም ፍላጎቱም ካለህ ግን enjoy ታደርገዋለህ። ማስተማሩም ትልቅ ነገር ነው። ምክንያቱም ተተኪህን ነው የምታፈራው። ጊዜ ወስደህም ቢሆን፣ ጊዜህን ገድለህም ቢሆን በአግባቡ ማስተማር፣ ስራው ግን ያው ነው። ዞሮ ዞሮ ይሄ ቀላል ይሄ ከባድ የምትለው አይደለም።
ሌላ ተማሪዎቹ የነገሩኝ ጉዳይ ዶክተር መንሱር ታካሚ በጣም ይወዳሉ አሉኝ። የእኛን ታካሚዎች ደግሞ እናውቃቸዋለን። የኢኮኖሚ አቅም የሌላቸው፣ አብዛኛውን ጊዜ በትምህርት ያልዘለቁ፣ እጅግ በጣም ረጅም መንገድ ተጉዞ የሚደርሱ፣ ለዛውም ቀናት ፈጅቶባቸው ሆስፒታል ገብተው የት መሄድ እንደሌለባቸው የማያውቁ ታካሚዎች ነው ያሉ እና ትክክል ናቸው ልጆቹ ያሉት?
አዎ፣ በሽተኞችን እወዳለሁ ብቻ ሳይሆን አከብራለሁ ጭምር። ለምን መሰለህ? እኔም ሁሌ በሽተኛ በጣም ያሳዝነኛል፣ ልቤን ነው የሚበላው። እንደዚህ ሰው ታሞ ሲሰቃይ እንትን ሳይ በጣም ነው የማዝነው። የማዝንበት ምክንያት ይሄ ነገር እኔስ ጋ ቢሆን የደረሰው፣ ወንድሜስ ጋ ቢሆን፣ ልጄስ ጋ ቢሆን የሚለው ነገር ይታየኛል ሁሌ። እና family member እንደዚህ ቢታመም እንዴት በጣም መቼም ያስጨንቃል አደለ? አንድ family member ወይም ራስህ ስትታመም፣ ወንድምህ ሲታመም ታውቀዋለህ ማህበረሰባችን እንዴት እንደሚጨነቅ፣ ምን ያክል ወጪም እንደሚያስወጣ፣ ምን ያክል ጊዜም እንደሚገድል። እና ይህንን ሁሉ በማየት በሽተኞችን ማክበር፣ በሽተኞችን መውደድ በጣም ደስ ይለኛል። በትህትናም ጭምር እንደ ራሴ ነው የማያቸው በሽተኞች። ቅድም የጠቀስከው ነገር ትንሽ አንድ እንትን የምለው ነገር ምንድን ነው፣ ማህበረሰቡ በተለይ እኔ የመጣሁበት አካባቢ ጎንደር አካባቢ፣ ከዛ ወጣ ስትል ብዙዎቹ ታካሚዎች ከገጠር አካባቢ የሚመጡ ናቸው እና ችግረኞች ናቸው። በጣም አቅምም የላቸውም። በጣም ያሳዝናል። በጣም የተጎሳቆሉ ናቸው። እንዲያው አንድ ያጋጠመኝ ነገር ከዛም ሁሌ እያስታወስኩ ሰውዬው እሳቸው የሚታዩኝ ሽማግሌ ሰውዬ ለ data collection ዳባት የሚባል አካባቢ ዶክተር መሐመድ የሚሰራው research፣ እሱ እንደ main researcher ሆኖ የሚሰራው data collection ወጣና ከከተማው 10 15 ኪሎ ሜትር ገጠሮች ናቸው እና ወደዛ ሄድና ያን ገና የመጀመሪያ ሁለተኛ ዓመት አካባቢ ነው surgery እንደተመለስኩ ጎንደር። ያኔ ትንሽ አካባቢው ድርቅ ያጠቃው አካባቢ ነው። በዛን ሰዓት ድሃ ናቸው ገበሬዎቹ፣ አርሰውም ያመረቱት ምርትም ብዙ የላቸውም እና በየቤቱ በጣም የተጎሳቆለ እንትን ነው የምታየው። ከዛ interview ለማድረግ አንድ ሽማግሌ ሰውዬ እንትናቸው ላይ ጎጆ ነው፣ የሳር ጎጆ፣ በጣም የተጎሳቆለ ጎጆ ነው። ጫፍ ላይ ወጣ ብሎ በር ላይ ድንጋይ ላይ ቁጭ ብሏል። ሳያቸው አይናቸው በደንብ እንትን አይልም፣ በቃ ድፍን አድርጓቸዋል። ቅምጥ ትራኮማ። እንዴ ይህ ሰውዬ ምንድን ነው ይሄን ያክል ትራኮማ? አባት አልኳቸው፣ አይ ቤት ልጄ እንደዚህ እንደዚህ ልጠይቆት መጥቼ ነው፣ ደህና ዋሉ ብዬ ሰላምታ ተለዋውጠን፣ እንደው ምንድን ነው አይኖት ለምን እንደዚህ ንጽህና ምናምን፣ አይ ውሃው የት አለ ይሉኛል። አሁን እንግዲህ ይሄ አንዱ ያው access አለመኖር ለውሃም ለንጽህናም እሱ ትንሽ እንትን ይልሃል፣ poverty ያችን ምን ያክል እንደጎዳ። ከዛ አይኖት እኮ እንደዚህ እንደዚህ ኖት፣ መቼ ነው የጀመረውት? አይ ቆይቷል፣ ይመጣል ይሄዳል። እንደዚህ ይሄ እኮ ቀላል እኮ ነው አባት፣ መድኃኒቱ እኮ ያው tetracycline ያኔ ቀላል እኮ ነው መድኃኒቱ፣ 1 ብር እኮ ናት፣ ለምን ገዝቶ አይታክም? አይ ልጄ እሷ እስከየት አገኛታለሁ? Imagine እንግዲህ እኔ ያቺ ቀላል ናት ብዬ ነው፣ 1 ብር እኮ ናት አባት፣ እሷ እስከየት አገኛታለሁ? እንደዚህ ሲሉኝ ከዛ strike አድርገኝ በጣም እና የማህበረሰቡ ድህነት፣ የማህበረሰቡ ጉስቁልና፣ እኔ ይሄ ሰውዬ እንትን ሲሉኝ ድሃ ሰዎች ባላገሮች ሲመጡ ሁሌ ትዝ የሚሉኝ ያ ሰውዬ ናቸው። እናም እንደዚሁ ሰው ቸግሮት ነው የሚመጣው። ቸግሮት ከመጣ፣ ታሞ ከመጣ እኔ ምን የሚል እንትን አለኝ፣ ቅድም እንዳልኩ በራሴም በሌላም ሊደርስ የሚችል ነው። ሌላው ደግሞ በሽተኛ በሽታውን ይበቃዋል። ስቃይም ይዞ ነው የሚመጣው፣ ስቃይን ይበቃዋል። ከዛ ውጪ ሌላ አላስፈላጊ ቃል መናገር፣ አላስፈላጊ delay መፍጠር፣ በሱ ላይ አላስፈላጊ ወጪ እንዲያወጣ ማድረግ እንትን ማድረግ ተገቢ መስሎ አይሰማኝም። ስለዚህ በዛ መልኩ ነው ለበሽተኞች ተገቢውን ሀዘኔታም ርኅራኄም የማሳየው።
እኔ እየተማርኩ ነው ከእርሶ። ልክ ጥያቄ ጠይቆታለሁ፣ ቁጭ ብዬ እሰማለሁ፣ እማራለሁ እና አሁን እየገባኝ ነው ተማሪዎቹ ለምን በጣም እንደሚወዱት እና ስለመጡልኝም ደስም እያለኝ ነው እየጠየቅኩት ያለሁት። እና ከዛ በኋላ ልክ specialize አድርገው ጎንደርም ከሰሩ በኋላ ያው ደግሞ ቀጣይ ደግሞ ትምህርት ደግሞ ይቀጥላል እና እርስዎ የሄዱበት ወደ colorectal ወገን ነው የሄዱት እና እንዴት እሱ ነገር ሊመጣ ቻለ?
Colorectal የመረጥኩበት ምክንያት በነገራችን ላይ ከ colorectal በፊት laparoscopy course ወስጃለሁ። Unfortunately ጎንደር አልቀጠለም እንጂ ጎንደር በኢትዮጵያ ታሪክ ውስጥ የመጀመሪያው therapeutic laparoscopic surgery የተሰራበት area ነው። በ2000 በፈረንጅ ማለት ዛሬ 24 years ማለት ነው። ቀኑም ሁሉ ትዝ ይለኛል። March 3 እስከ 7 በነበረው ሳምንት ነው ይህንን procedure፣ የመጀመሪያው procedure cholecystectomy የተሰራላቸው ሰውዬ የአንድ ሆቴል ስራ አስኪያጅ ማናጀር የነበሩ ናቸው። እንዴት እንዳልክን ቅድም ነግሬሃለሁ። ከእንግሊዝ ሀገር link ነበረን፣ Department of Surgery ጎንደር ሕክምና ኮሌጁ ለስተር ዩኒቨርሲቲ ጋር፣ ቦልተን የሚባል ዩኒቨርሲቲ፣ ዩኒቨርሲቲ አይደለም እሱ እንኳ ሆስፒታል ነው፣ ጀነራል ሆስፒታል ነው። ከእነሱ ጋር link ነበረ። External ይመጣሉ ሊፈትኑ፣ ከኛም ለ exchange ሰው ይወስዳሉ። እዛ ባደረግነው communication በነበረ memorandum of understanding መሰረት laparoscopy service ለመጀመር እንደገና postgraduate ለመጀመር process ኡ የጀመርነው ከእነሱ ጋር ነው። ጥንስሱ የጀመርነው laparoscopy እንግሊዝ ሀገር ያው hands on አልነበረም፣ observation ነው እና በሞዴል ነው የተማርኩት። እዛ surgical skill course ኦች የ laparoscopic skill course ለ3 ቀን ወሰድኩኝ። ከዛ laparoscopic surgeon ኑ የሚሰራበት ሆስፒታል እኔን እየያዘ የሄድ private ም የግል ሆስፒታል observer ሆኜ አያለሁ። ከዛ አጋጣሚ ሆኖ የእኛ ሆስፒታል ዳይሬክተር የነበረው ዶክተር ኑሩ የሚባል ከአንድ NGO ጋር laparoscope ማግኝተን ስለነበረ በዚሁ በ link መሰረት laparoscopic surgery የጨረሰ young surgeon ጎንደር መጥቶ skill ኡን transfer እንዲያደርግ ተስማማንና እኔ እዛ አንድ ወር ከተወሰኑ ቀናት expose ሆኜ ከመጣሁ በኋላ ጎንደር ወደ እኛ መጥቶ ለ10 ቀን ያ ሰው case ሰብስበን ለመጀመሪያ ጊዜ procedure ኦች እዛ ነን የሰራነው። Cholecystectomy፣ Heller's myotomy with laparoscopic fundoplication፣ appendectomy ምናምን በዛች ሳምንት ብዙ case ኦች gynecologic diagnostic procedure ኦች ሰርተናል። በኢትዮጵያ ውስጥ ለመጀመሪያ ማለት ነው የዛሬ 24 ዓመት። እናም laparoscopy unfortunately አልቀጠለም። ከዛ በኋላ ግን ወደ sub specialty መጀመር እንደ ግዴታ ያስቀመጥነው postgraduate መጀመር ስለነበረብን ነው። ይቅርታ፣ postgraduate ለመጀመር postgraduate እንጀምር ከሆነ ዩኒቨርሲቲውን ማሳመን የነበረብን sub specialty መማር አለብን። እናም ቀርጸን ፕሮግራሙ አጋጣሚ ደግሞ ያኔ በ World Bank በትምህርት ሚኒስቴር በኩል ተወዳድረው ዩኒቨርሲቲዎች ፈንድ ይሰጥ ነበር። Innovation Development Innovation Fund DIF ምናምን የሚባል። እሱን proposal ቀርበን እኔና ጓደኛዬ ፕሮፌሰር ጋሻው urology surgeon ነው። አሁን ለመጀመሪያ ከጎንደር የሄድነው በ sub specialty እኔና እሱ ነን። Postgraduate አስጀምረን ነው የሄድነው። Postgraduate አስጀምረን fellowship surgery፣ general surgery የምናስተምር ከሆነ at least አንድ step ከፍ ማለት አለብን። Colorectal ለምን እንዴት መረጥክ ላልከው ነገር colorectal surgery መጀመሪያም ሀሳቢ ውስጥም ብዙም አልነበረም። Colorectal surgeon፣ አንድ colorectal surgeon የሚመጣ ነበረ እኛ ጋር ለ external ከቦልተን ዩኒቨርሲቲ፣ ዶክተር ጆን ሆፊስ የሚባል። እሱ colorectal surgeon እንደሆነ ሌሎችንም አንዳንድ እንትኖች እንዳሉ አውቃለሁ። የእኔ ጓደኛ ፕሮፌሰር ጋሻው ከህንዶች ጋር communication ነበረው። At some time የሆነ ጋር ተገናኘና ሁለት አማራጭ ሰጠሁት። እስኪ እሱ urology ነው እንትን ያለው፣ ለእኔ እስኪ hepatobiliary እና colorectal surgery ከሁለቱ አንዱን ወስናለሁ እና በሁለቱን ጠይቅልኝ እንትን ይሉኝ እንደሆነ ብዬ ጠየቀ። ሁለቱንም እንቀበላችኋለን፣ ከእሱ ጋር ከ urology ጋር እንቀበላችኋለን፣ formality ውን አሟልታችሁ ነው ሲሉ ቀድሞ የመለሰልኝ የ colorectal ኡ ነው። ቀድሞ ከመለሰ ያው በቃ እንግዲህ ይሄ ነው እንጀራ፣ ይሄ ነው እድሌ ማለት ነው ብዬ communicate ማድረግ ጀመርኩኝ ከእሱ ጋር። Accept አደረገ። Formality ውን አሟልተን እኔ በ colorectal፣ ጓደኛዬ ደግሞ ፕሮፌሰር ጋሻው በ urology እዛው ሄደን ጨርሰን አንድ አመት ተምረን መጣን። ያው መጥተን ለ postgraduate ተማሪዎቻችን ሙያችን እያስተላለፍን እስካሁን ድረስ አለን እንግዲህ።
አሁን በትምህርት ሂደት ላይ መጀመሪያ መማር አለ፣ በኋላ ማስተማር አለ። ከዛ ግን ብዙ ጊዜ ችላ የሚባል አንድ ጉዳይ አለ፣ በጣም ከባድ የሚመስለኝ ለእኔ እና አስተማሪዎች ሲመጡ እሱንም ጥያቄ ጠይቃቸዋለሁ። እና ፈታኝ መሆን፣ ተማሪ መፈተን፣ ለምን ተማሪ የሚያውቀውን ማውጣት መቻል ማለት ትልቅ ሙያ ይመስለኛል። እና እርስዎ ደግሞ undergraduate ም ይፈትናሉ፣ postgraduate ም ይፈትናሉ፣ fellowship ም ይፈትናሉ። እስቲ ስለ ፈተና ሂደት የእርስዎ ያለዎት እይታ፣ ስለ ሕክምና ትምህርት ቤት ሂደት እስቲ ንገሩኝ።
ፈተና እንግዲህ fortunately or unfortunately ፈተና ተባለ ተሰየመ እንጂ ፈተናም አይደለም፣ assessment ነው መሆን ያለበት። ይሄ ደግሞ ግዴታ ነው። ያው ምን ያክል ብቁ ነው ብለህ ለማየት እና ለመወሰን የሚደረግ ሂደት ነው። እኔ ማምነው ፈተና ተማሪ ለመጣልም ወይም ለማሳለፍም የሚደረግ ሂደት መሆን የለበትም። ምን ያክል ያውቃል፣ ምን ያክል አያውቅም የሚለውን ነገር ለመወሰንም ለማወቅም ነው መሆን ያለበት። እና እንዳልከው undergraduate ብዙ ቦታዎች ፈትኛለሁ፣ postgraduate ም እንደዚሁ። አሁን ደግሞ በቅርቡ ሁለት ጊዜ ሁለት batch ኦችን የ colorectal surgery ን የመፈተን እድሉም ገጥሞኛል። ሂደቱ እንግዲህ እኔ እንትን የምለው አካሄዱ በጣም አላከብድም፣ በጣምም ተማሪም እንዲጨነቅም አልፈልግም። ቀለል ባለ መልኩ ነው የምጀምረው። ምክንያቱም ተማሪ ያው ፈተና ሲባል አንዳንዱ በጣም ይከብደዋል፣ በጣም ይጨነቃል እና መጨነቅም የለበትም። ወዳልሆነ እንትንም እንደዚሁ ካስጨነቀው የሚያውቀውንም ሁሉ ሊረባበሽም ሊጠፋበትም ይችላል እና ወደዛ አይነት አለመረጋጋት ተማሪ እንዲገባ አልፈልግም። ቀስ በማለት ራሴን በማስተዋወቅ፣ እንዲያውም አንዳንዴ ወደ ፈተናው ከመግባቴ በፊት ሌሎች ቀለል ቀለል ያሉ ለአንድ 2 ደቂቃ ምናምን ራሳቸውን relax እንዲያደርጉ ያልሆነ ነገር የማይመለከት ነገርም ጠይቃቸዋለሁ። እና ከዛ ስጠይቃቸውም history ውንም ሌላ ሌላ ነገርም ሰምቼ እንዳልኩ መሰረታዊ ነገሮችን ላይ ነው የማተኩረው። ከዛ በኋላ ነው ቀስ በቀስ ወደ ዋና ነገሮቹን ከፍ እያልኩ ከፍ እያልኩ የሚሄደው። እና መፈተን ያው በአንድ በኩል ልምድ ይፈልጋል። ያው ልምድም ደግሞ ከሂደት ከማስተማር ብዛትም ከልምድም አንጻር የምታገኘው ልምድ ነው። ብዙ ጊዜ ከመፈተንም እንዲያውም ከራስህ ብቻ ሳይሆን እድሉ ነበረኝ እኔ ከሌሎች ፈታኞችም ከኔ በላይ ብዙ አመት በርካታ ዓመታት ያስተማሩና የፈተኑ ሰዎች እንደ ፈታኝም እንደ አስፈታኝም ሆኜ ከእነሱም ብዙ ልምድም ወስጃለሁ። እና ቀስ በቀስ ከትንሽ ወደ ደረጃ ከፍ እያለ ከፍ እያለ በዛው መልኩ አንድ ሰው እውቀቱ አለው የለውም Procedure ለመስራት አንድ procedure በ surgery በኩል የመጣ እንደሆነ procedure ኡን ለመስራት safely ሊሄድ ይችላል አይችልም፣ ወይስ መሰረታዊ የሆኑ ማወቅ የሚገባቸው ነገሮች ይዘነጋል ወይስ አይዘነጋም? Miss ካደረጋቸውንም እንኳ ምንድን ነው የማደርገው እኔ indirectly ያችን ነገር የሚያመጣባትን መንገድ ነው devise የማደርገው። ያችን ነገር አንዳንዶቹ ተማሪዎች ይደነግጣሉ። ኦ ይችን ረስቻለሁ ምናምን፣ እና እሱን ነው የምፈልገው እኔ ዋናውን ነገር ማወቃችሁ ነው እንጂ አትደናገጡ ምናምን እላለሁ። እና ዋናውን ነገር ያውቃሉ አያውቁም፣ safe ናቸው አይደሉም። በተለይ ወደ surgery ሕክምናም ደግሞ ስትሄድ እንደ intern ሆኖ safely በሽተኛ manage ማድረግ ይችላል አይችልም። Surgery ም ስንመጣ safely operate ማድረግ ይችላል አይችልም፣ complicate ቢያደርግበት handle ያደርጋል በቀላሉ አይችልም የሚለውን ነገር basic የሆነውን ነገር ነው ማወቅ የምፈልገው። ያንን ነገር ይችላሉ አይችሉም የሚለውንም ደግሞ ደረጃ በደረጃ ነው እንደዚህ የምፈትነው።
ጓደኞቼም ይሄን ነበር የነገሩኝ እና እጅግ በጣም ጥሩ ፈታኝ ናቸው ብለው ነግረውኛል። አሁን ደግሞ ላወራዎት የምፈልገው ብዙ ጊዜ clinical መንገዶች አሉ፣ non clinical መንገዶች አሉ ሰው የሚከተላቸው። ከዛ ደግሞ clinical መንገዱን የተከተሉ ሰዎች pure clinician ብቻ ሆነው የሚቀጥሉም አሉ። ከዛ ደግሞ ከጎን ደግሞ የራሳቸውን ቢዝነስ የሚጀምሩ ሰዎች አሉ። እርስዎ የትኛውን መንገድ ነው የተከተሉት?
Non clinical መንገዱን አልተከተልኩም። በፊት non clinical ስራ ሰራ ነበረ። ድሮ ነው እንግዲህ ገና medical school ሳልገባ ያው ከወላጆቼ ጋር የቢዝነስ ስራዎች አንዳንድ እነሱን ለማገዝ የምሰራው ስራ ነበረ። ግን ሐኪም ከሆንኩ በኋላ ግን fully ወደ clinical ነው የገባሁት። ግን clinical ም ሆኖ ቅድም እንዳልከው private ም involved የመሆን ሁኔታም አለ። ወደዛው ገብቻለሁ። እንዴት ወደ private practice ገባህ ካልክ እኔ መጀመሪያ surgeon በነበርኩበት ጊዜ ለ4 ለ5 ዓመት አልሰራም። ሰዎች advise ያደርጉኝ ነበር፣ ይመክሩኝ ነበር። እንደው ለምን የሁሉ ሰው አንተ ጋር መታከም ይፈልጋል፣ እዚህ ሆስፒታል መጥቶ መጨናነቅ የማይፈልግ ብዙ ሰው አለ፣ ለምን ትንሽ የራስህ ክሊኒክ አትከፍትም ይሉኝ ነበርና እኔ ግን አልፈልግም እያልኩ ነበረ reject ማድረገው። ምክንያቱም ምንድን ነው አንዳንዴ ማህበረሰቡ ሲያማርር ትሰማለህ። Private እንደዚሁ ያደርጋል፣ እንደዚህ ነው ምንድን ነው። እኔ እሱን ብዙም እውነታውን ሳልገነዘብ ያ ነገር ስለነበረ ለምን ማህበረሰቡ እንደዚህ የሚማረር ከሆነ ምን ያደርግልኛል private የሚል በዚሁ sense ነበረ። ጓደኞቼም ቤተሰብም ሲመክረኝ private አያስፈልግም አልሰራም ብለው፣ ዞሮ ዞሮ ግን ትንሽ ጊዜ ቆይቶ 4 ዓመት 5 ዓመት ከቆየ በኋላ ግን ያው እንዲያው ብትጀምር ጥሩ ነው የሚል እንትን ጫናው ሲበዛ እስኪ ልሞክረው ብዬ ትንሽ ክሊኒክ ከፈትኩኝ። ክሊኒኩን ስከፍት እኔ አሁን ይሄ መንገድ ብከተለው የትኛው ነው ያንተ opinion ምንድን ነው ካልከኝ፣ private practice ጥቅም አለው። አንደኛ economically ራስህን ልትጠቅምበት ትችላለህ። ሁለተኛ private practice ስትከፍት invest ስታደርግ በስርህ በርካታ ሰዎችን እድል ልትሰጥ ትችላለህ። Surgeon ኦች whatever የኛ ጓደኞችም ከዛ በታችና medical professional ኦችም እንደየ እንትኑ hierarchy እንደየ level ኡ በትንሽ ክሊኒክም ከፍ ያለ ክሊኒክም በለው በሆስፒታል ደረጃም በለው በዛ ልክ የምትፈጥረው opportunity በጣም ትልቅ ነው። ማህበረሰባዊ አገልግሎትም ጭምር ነው። ሌላው ግን ለህብረተሰቡ ደግሞ አገልግሎት ትሰጣለህ። እኔም መጀመሪያ እንዳልኩ private መስራት የለብኝም የምለው መጨረሻ ግን በጣም አሁንም ቢሆን በተለይ ወደ መጀመሪያዎቹ አካባቢ private መስራቴ private መግባቴ ትክክል ነው ብዬ ነው የወሰንኩት። እንደ አንተ እንዲያው ስርዓቱን ተከትለህ የራስህንም ሌላ ሌላ ነገር ሳታዛንፍ በትክክል ከሰራህ ቅድም ያልኩትን ነገር ብዙ በርካታ ማህበረሰባዊም ኢኮኖሚያዊም ጠቀሜታም ታገኛለህ። እንደገና ለህብረተሰቡም አገልግሎት ትሰጣለህ። ስለዚህ እኔ ለምሳሌ ልንገር፣ አሁን ትንሽ ክሊኒክ ነበረች መጀመሪያ ስገባ። ሁለተኛ sabbatical ወስጄ አጋጣሚ surgeon ኦች ብዙ አልነበርንም እና የተወሰነ ወር ማረፍ አለብኝ፣ ግን ተመልሰህ ግባ ተብዬ ተጠየቅኩኝ። ያው ተጨማሪ ደሞዝ እየተከፈለ ማለት ነው።
ያው የ department ኤን ሁኔታ አይሆንልኝም መቼም፣ አልጨክንም፣ እመለሳለሁ። ግን ትንሽ ጊዜ ልረፍ፣ እረፍትም ስለፈለግኩ ነው። እረፍትንም ፈልጌ እዛ ልስራ አልኩኝና full time እዛ፣ full time አልሰራም በነገራችን ላይ ክሊኒክ፣ እዛ ክሊኒኩ ለ3 ወር ያክል full time መዋል ጀመርኩኝ። እዛ እኔ በምውልበት ጊዜ በጣም impressed የሆንኩት በርካታ እርዳታ ፈላጊ፣ ምናልባት ለተወሰነ ደቂቃዎች፣ ግማሽ ሰዓት፣ አንድ ሰዓት ቢዘገዩ ህይወታቸውን ሊያልፍ የሚችሉ በሽተኞች አጋጥሞኝ ያውቃሉ። እኔ እዛ ስላሉ በጣም dehydrated ሆነው IV ቀጥለህ save የምታደርጋቸው፣ የሆነ ኦክሲጅን አጥሯቸው medical እንትኖቹ resuscitate አድርገህ የምትመልስበት ሁኔታ አጋጥመውኝ ያውቃሉ። ስለዚህ አይ በቃ ለካ private መክፈቴ እና በትርፍ ሰዓት መስራት ህብረተሰቡን ይጠቅማል፣ life ንም save ያደርጋል የሚል እምነት አደረብኝና ይሄ ማጠናከር መቻል አለብኝ የሚል ውሳኔ ወሰንኩኝ። ደረጃ በደረጃ ቀስ እያልኩ ከክሊኒክ ወደ ከፍተኛ ክሊኒክ፣ መካከለኛ ክሊኒክ ነበር የጀመርኩት። ከዛ ወደ specialty center፣ ቀስ እያለም ደግሞ አሁን ወዳለበት ወደ አጠቃላይ ሆስፒታል ለማሳደግ ችያለሁ። እና አንተ እንዳልከው clinician እና private and government practitioner ነኝ ብዬ ነው ራሴን የምመድበው።
አሁን አንድ ደግሞ ሌላ እንድንወያይ የምፈልገው እኛ እንደ ኢትዮጵያውያን አማኝ ማህበረሰብ ነው ያለን። ሃይማኖት፣ እምነት በደንብ የሰረጸበት ማህበረሰብ ነው ያለን። እና እስቲ ሃይማኖትና እምነት እርስዎ ህይወት ላይ ስራዎት ላይም ያለውን ቦታ ይንገሩኝ እስቲ።
አዎ፣ ያው አንደኛ እምነት ነው። ከእምነት በፊት የሚመጣው ቤተሰብ እና አስተዳደግ ነው። መጀመሪያ ወደ እምነቱም የሚመራህ ከዛ የምትማረው ነገር ነው። እኔ በእምነቴ የእስልምና እምነት ተከታይ ነኝ። ወላጆቼም እንደዛው ናቸውና ከመጀመሪያም strict በሆነ እምነት የመከተል፣ አብረን social እንትኑም በ family life ኡም በዛ ስላደግኩኝ፣ ቅድም መጀመሪያ ላይ እንደገለጽኩልህ elementary ም የተማርኩት Muslim community ነውና በዚሁ ምክንያት እምነቴን ከዛ ከታች ጀምሮ አጠናክሬ ነው የመጣሁት እስካሁን ድረስ። ከስራችን ጋር ከኑሯችን ጋር ሃይማኖት ምን ቁርኝት አለው፣ ምን አስተዋጽኦ ያደርጋል ላልከው፣ ሃይማኖት እንዳልከው ብዙ ሁላችንም ኢትዮጵያውያን የየራሳችን እምነት ያለንን፣ ሃይማኖት principle ያስተምርሃል፣ ደግነት ያስተምርሃል፣ ፍርሃት ፈጣሪን ፍራቻ ያስተምርሃል። እናም ለህብረተሰቡ ለሰው ልጅ ደግ መሆንን ከክፋት መራቅን ያስተምርሃል። ስለዚህ አሁን ላለሁበት ስብዕናዬ በተጨማሪም ምናልባት practice የማደርጋቸው ለበሽተኞች የማሳያቸው ሀዘኔታ፣ ለሌሎች የማሳያቸው ሀዘኔታ ከዚሁ ጋር የተቆራኘ ይመስለኛል። ከመጀመሪያ ከልጅነቴ ጀምሮ የነበረኝን የእምነት አስተምህሮ እስካሁን ድረስም በማገኛቸው የሃይማኖት ትምህርቶች፣ በማነባቸው የሃይማኖት ትምህርቶች በዛው መሰረት practice ላድርግ ካልክ የተረጋጋ ማህበረሰብ፣ የተረጋጋ ኑሮ ነው የምትኖረው። ራስህን ብቻ ሳይሆን ሌላውን ያንተን እርዳታ የሚፈልግ ሰው፣ ያንተን የተቸገረን ሰው የምትረዳበት መንገድ ይኖራል። እና ያለምንም ጥርጥር እምነትን መከተል፣ ሃይማኖትን መከተል ለሰው ስብዕና፣ ለራስህ ስብዕና እንዲሁም ሙያህን በአግባቡ የመከተል፣ በአግባቡ ስራህን የመፈጸም ሁኔታ አጋዥ ነው፣ መሰረታዊ ነገርም ነው ብዬ ነው የማምነው።
እስቲ አሁን ደግሞ ወደ ግል ህይወትዎ ልውሰዶት። አሁን ብዙ ጊዜ በተለይ surgery ይመስለኛል፣ ሌላውን field በደንብ ስለማላውቀውም ሊሆን ይችላል፣ እና ብዙ ጊዜ ጊዜ ያሳጠናል። ስለዚህ እንዴት ነው work life balance ኡ? እንዴት ነው የቤተሰቡንም ጉዳይ የግል ህይወቱን ጉዳይን እስቲ የተወሰነ ይንገሩኝ።
Surgery እንዳልከው hectic ነው life ኡ። በተለይ የመጀመሪያ graduate አድርገን surgery ጎንደር እንደተመለስን ያኔ residency አልጀመርንም። ሙሉን responsibility በእኛ በ surgeon ኦች እና እኛ ጋር ከነበሩ GP ዎች እና intern ኦች፣ GP ዎችም መቅጠር የጀመርነው post graduate ስንጀምር ነው እና በ intern ኦች ስር የወደቀ ነው እና የስራ ጫና አለ። በጣም ብዙ የስራ ጫና ነበረን በዛን ሰዓት። ከዛ በተጨማሪ ወደ private ኡም ስገባም ደግሞ ራስህ ሚዛናዊ የሆነ፣ ፍትሐዊ የሆነ ጊዜህን በፕሮግራም አጣጥመህ የመምራትም የመመራትም ሁኔታም ማመቻቸት ይኖርብሃል። ይሄ በተለይ የ private እንትን በሚመጣበት ጊዜ ጫናው እየጨመረ ነው የሚመጣው። እኔ እንዴት work life balance ኡን manage የማረገው tight ነው። አሁን አሁን ነው ትንሽ ስራዎች ቀለል ያሉ የመጡ ተተኪም በሚኖርበት ሰዓት እንጂ የመጀመሪያዎቹ አካባቢ በጣም ኃይለኛ ጫና ነው የነበረው። ቤተሰብ፣ እኔ ልጆች አሉኝ። በተለይ ልጆች ህጻናት በነበሩበት ጊዜ እኔም young surgeon ስለነበርኩኝ በነበረው የስራ ጫና ምክንያት private ም ሲጀመር እጅግ በጣም ከፍተኛ ትኩረት ሰጥቼ ለልጆችም ለ family ም በጣም እንትን የምልበት፣ boast ማድረግበት ነገር አይደለም። ያው እነሱንም በአንድ በኩል ትንሽም የጎዳኋቸውም ይመስለኛል። ጫናው ወደ ስራም የሚያደላበት ወቅት አለ። ግን እንደዚሁም ሆኖ ሙሉ በሙሉ ከ family የተለየ ሆነኝ የራቅኩ ነኝ ማለት አይደለም። በማገኛት ትንሽ ሰዓት ከልጆቼ ጋር በደንብ እቀራረባለሁ፣ እጫወታለሁ፣ ቤተሰብ ጋር በደንብ እቀራረባለሁ፣ ልጆቼን አዝናናለሁ። እኔንም ባገኘኋት ትንሽ ጊዜ እዝናናለሁ። እንደዚህ እያደረኩ balance አደርጋለሁ። ፕሮግራም አወጣለሁ። የራሴን ፕሮግራም አመቻችቼ በዛው መሰረት execute እያደረኩ እሄዳለሁ። በየቀኑ ነው ፕሮግራም የኔ፣ በቀን በቀን ጧት ጧት ነው ፕሮግራም ማወጣው።
ሁሌ ፕሮግራም ያወጣሉ?
ማለት እችላለሁ። እንደዛም ጠዋት ስነሳም ጠዋት ከእንቅልፌ ተነስቼ የጠዋት ስግደቴን ጨርሼ ቁጭ ስል ብዙ ጊዜ አልተኛም። ጠዋት አንዳንድ ስራዎች ካሉ የማዘጋጃቸው lecture ም ይሁን ሌላም ሌላም ቁጭ ብዬ እሰራለሁ፣ ወይም የሚነበብም ካለ አነባለሁ። ካልሆነ ግን ዝም ብዬ ጋደም ብዬ የማስበው ዛሬ ምን ምን ፕሮግራም አለኝ ነው። ምን ምን ስራ አለኝ። ይሄ case ም ከሆነ ያለኝ ይሄ case first case ነው፣ ይሄ ሁለተኛው case ነው፣ መቼ ጨርሳለሁ፣ ስንት ሰዓት ላይ ጨርሳለሁ፣ ከዛስ ጨርሼ መቼ እወጣለሁ፣ ከዛ ቀጥሎስ ምን አለኝ የሚለውን ነገር በጠዋቱ imagine አደርጋለሁ። እና በዛ ፕሮግራም አውጥቼ ቀጠሮ የሚይዛቸውን ነገሮች በዛ መሰረት tentatively ቀጠሮ ይዛለሁ። ስራዎቼንም በዚሁ መሰረት እከውናለሁ።
እድል ቢሰጦት እና ህይወቶትን ድጋሚ የመኖር እድል ቢኖሮት ይደግሙታል ወይስ የሚያስተካክሉት ነገር ይኖራል?
ምንም የሚስተካከል ነገር አለ? መጀመሪያ እንደዚህ አይነት እምነት የለኝም። ህይወት ተመልሶ አይመጣም። ህይወት እና opportunity አንዴ ካለፈ አለፈ ነው። ግን ያው ልጠይቀኝ የፈለግከው ይመስለኛል። በዚህ ሂደት ማለፍህ፣ surgeon መሆንህ፣ ሐኪም መሆንህ ይጸጽታል ወይስ አይጸጽትህም እንደሆነ፣ እሱን ወደ private መግባትህ እሱ ከሆነ እኔ አይጸጽተኝም። መጀመሪያም ፈልጌው የገባው ስለሆነ ሕክምናም በጣም enjoy አድርጌዋለሁ፣ enjoy ም አደርገዋለሁ። በተለይ surgery በጣም enjoy አድርጌ ማስተማሩንም ጭምር enjoy አድርጌው ያለፍኩ ስለሆነ ጥሩ family አለኝ፣ ቤተሰብ ልጆች አሉኝ። ከዛም አልፎ ደግሞ እኔ ፈጣሪን አመሰግናለሁ። እድለኛ ሆኜ ደግሞ ከበርካታ ጓደኞቼ፣ ከበርካታ ሐኪሞችና surgeon ኦች በተለየ መልኩ ደግሞ እኔ ራሴንም economically የምጠቅምበት፣ ከዚህም አልፎ ለሌሎችም እድል የምሰጥበት የራሴ private firm ም አለኝ። እንግዲህ ከዚህ በላይ ምን አለ? እኔ ተመስገን ነው የምለው፣ አልሐምዱሊላህ። ከዚህ ውጪ የተለየ ነገር ይሄ ባይሆን ብሎ የሚቆጨኝ ወይም ወደኋላ ተመልሼ ባላደርገው የምለው ነገር ያለ አይመስለኝም። አልሐምዱሊላህ።
ትርፍ ጊዜ ሲኖሮት፣ አሁን ምናልባት አሁን ጊዜ ይኖሮታል ትርፍ ብዬ አስባለሁ። በምን ይዝናናሉ? ምን ማድረግ ደስ ይሎታል?
አዎ፣ መዝናናት እንደ ሁኔታው ነው እንግዲህ፣ የጊዜው አጭር ጊዜ ነው ወይስ ረጅም ጊዜ ነው ያለው የሚለውን ይወስነዋል። ረዘም ያለ ጊዜ off መሆንበት ካለ እኔ መዝናናት፣ travel ማድረግ በጣም ደስ ይለኛል። አጋጣሚው ሲገኝ፣ external አለ ሲባል invite ስደረግ ወይም በሆነ ምክንያት ውጪ ጉዞ በሚኖርበት ጊዜ፣ academic exchange በሚኖርበት ጊዜ አይኔን አላሽም። ያው እሱን እንዳለ ሆኖ፣ ያው እንትኑ ቁም ነገሩ እንዳለ ሆኖ፣ ለቁም ነገር ነው የሚካሄደው፣ ለስራ ነው የሚካሄደው። ግን ከዛ በተጨማሪ ደግሞ travel ማድረጉ በጣም ያስደስተኛል። እንደዚህ አጋጣሚ በማይኖርበት ሰዓትም ቢሆን ረዘም ያለ ጊዜ እረፍት ካለኝ፣ አው እረፍት ከተገኘ እኔ ራሴ ከቤት ወጣ ብዬ ጓደኞቼ ጋር ራሴን እየነዳሁ ራቅ ያለ ቦታ መሄድ፣ ለምሳሌ ከጎንደር ባህር ዳር ወጣ ብሎ፣ አዲስ አበባም በድሮ ጊዜ መንዳት በሚቻልበት ሰዓት ወጣ ብሎ እየነዱ መመለስ፣ ሩቅ ቦታም ቢሆን እየነዱ ተመልሶ ሀገሮችን አይቶ መምጣት፣ እንትን በመኪና የማይኬድበት አካባቢም ከሆነ አጋጣሚ ከተገኘ በአንዱም በሌላ ምክንያት ራቅ ያለ ቦታ መሄድ ያዝናናኛል። አንዱ ይሄ ነው። ጊዜው አጭር ከሆነ ግን ያው እንዳልኩ day to day routine አለ። መሀል ላይ የምታገኛት break ልትኖር ትችላለች። ማታ ስራ በጊዜ ጨርሼ ቤት ብገባ ወይንም ቅዳሜ እሁድ ሌላ ስራ ባይኖር እነዚህ እነዚህ ነገሮች ቀደም ባሉ ጊዜያት አሁንም ቢሆን ትርፍ ጊዜ ሲገኝ ቤት ከሆንኩኝ ዜና ማየት በጣም እወዳለሁ። Documentary፣ ሌላ ሌላ ፊልም ብዙም attract አያደርገኝም፣ ግን documentary ፊልሞች፣ historical የሆኑ ፊልሞችን አያለሁ። ዜና በጣም እከታተላለሁ። አልጀዚራ፣ ቢቢሲ፣ ሲኤንኤን፣ whatever እነዚህ እነዚህ ነገሮች። የእኛም ማታም ሲሆን ደግሞ የአማርኛ local ዜናዎችን ቁጭ ብዬ ጊዜ ካገኘሁ አያለሁ። ከዛ ውጭ አልፎ አልፎ አንዳንድ እንትኖችም አነባለሁ። በተለይ case ካለኝ፣ የማስተምረውም topic ከተሰጠኝ፣ seminar moderate የማደርገው ነገርም ካለ፣ የምሰራው surgery ም ካለ ትርፍ ጊዜ በሚኖረኝ ሰዓት በዛን ሰዓት ትንሽ የማነባቸው ነገሮችን አነባለሁ። ከዛ ውጪ ሰዓቴን ጠብቄ ደግሞ የጸሎት ፕሮግራምም ይኖራል። በዛው እሰግዳለሁ፣ ስግደቴን አካሂዳለሁ። እንደዚህ እንደዚሁ እያለ ጊዜ ያልፋል። በዚህ በዚሁ እዝናናለሁ። ከዛም አልፎ ወጣ ብዬ ደግሞ ሻይ ቡና ማለትም ከጓደኞቼ ጋር በጣም ደስ ይለኛል።
አሁን ልክ interview ን ልጨርስ ስል ወደ መጨረሻ ላይ እኔ ሁሌ የምወዳት ጥያቄ አለች እና እርስዎንም ጠይቆታለሁ ይችን ጥያቄ። እና ደስተኛ ኖት ዶክ?
እኔ?
እርስዎ።
ፊቴን ስታየው እንዴት መስላለሁ? ደስተኛ መስላለሁ ወይስ?
ይችን ጥያቄ የማነሳበት ምክንያት ብዙ ጊዜ ሰው ደስታን ከ academic achievement ጋር ያያይዘዋል፣ ከቤተሰብ ጋር ወይ ከገንዘብ ጋር፣ ከብዙ ነገር ጋር እናያይዘዋለን። ግን happiness ግን I think it's vague concept እና የእርስዎ እይታ ምንድን ነው?
እውነት ነው፣ እውነት ነው። እውነት ነው። አሁን ልክ ነው። ደስታ ማለት superficially የሚታዩ ነገሮች አሉ። አንድ ሰው ገንዘብ ስላገኘ ብቻ አይደለም ደስተኛ ሊሆን የሚችለው ወይም በ academic excellence ኡ ከፍተኛ ደረጃ ላይ ስለደረሰ ብቻ አይደለም ደስተኛ የሚሆነው። ሌሎች ሌሎች ብዙ factor ኦች አሉ። Internal እንትኖችም አሉ፣ ሌሎችም አሉ። እኔ ግን በሁሉም መስኩ እኔ ይሄ ከፋኝ የምለው ነገር የለም። በጣም ደስተኛ ነኝ አልሐምዱሊላህ። ምክንያቱም ምንድን ነው ትልቁ ነገር በሙያህ ውጤታማ ስትሆን፣ ስራህን ሰርተህ፣ በእምነትህ ማድረግ የሚገባህን ነገር እስከፈጸምክ ድረስ፣ እንደ ሰው መፈጸም ያለብህን ነገሮች በሰብአዊነት ነገሮችን እስከፈጸምክና እስከሰራህ ድረስ ምንም እንትን የምትልበት ቅር የሚልህ ነገር የለም። ይሄ ውስጣዊ ስሜትም ይሰጥሃል፣ ከውጭም የምታገኛቸው ነገሮች አሉ። አሁን በውጭ በኩል እንትኖች ያየህ እንደሆነ በ academic እንትኑ ይህንን ሁሉ አመት ሳስተምር ተማሪዎቼ ከኔ በላይ ብዙ ነገር ሲሰሩ በየሄድኩበት የትም የኢትዮጵያ ክልል የትም የኢትዮጵያ አካባቢ ቢሄድ እኔ ያስተማርኩት ሰው አገኛለሁ። ወይ specialist ሆኖ ወይ sub specialist ሆኖ ወይ የሆነ ቢሮ ምናምን ኃላፊ ሆኖ አገኛለሁ። እና እንደዚህ እንደዚሁ ስታገኝ የትም ቦታ ሰው አታጣም። እና ስለ አንተ ደግሞ ሰው ክፉ ነገር የማይሰጥ፣ ክፉ ነገር የማይመሰክርልህ ከሆነ ከዚህ በላይ ደስታ የለም። ስለዚህ እኔ በውስጤም ደስተኛ ነኝ በብዙ መልኩ።
እኔ ከኔ ወገን ጥያቄን ጨርሻለሁ።
እሺ።
ስለዚህ አንድ መጨረሻ ላይ ለእርስዎ የማቀርበው ምክር እንዲመክሩኝ ነው፣ እኔንም ጓደኞቼንም። ለምን ሕክምናችን ውስጥ ብዙ ጉድለቶች አሉብን። በተለይ ደግሞ ወደ ሌላ ሀገር መፈለግ፣ ሌላ ነገር መሻት። ለዛ ደጋግሜ የጠየቅኩትም ያችን ነው። እና አሁን እኔ ደግሞ አዲስ የጨረስኩ ቀዶ ሕክምና ሐኪም ነኝና ስለዚህ የምንዘጋው በእርሶ ምክር ነው። እኔንም ጓደኞቼንም ምን የሚመክሩን ምክር አለ?
ማለት ብዙ ሐኪሞች ሌላ opportunity ይፈልጋሉ ነው ወይስ ወደ ውጭ መሄድ?
ወደ ውጭ መሄድ ፍላጎትም አለ።
ወደ ውጭ መሄዱን እንግዲህ እንደ አስገዳጅ ሁኔታ ከተፈጠረ መቼም ምንም እንትን አይደለም። ምንድን ነው የአሁኑ ወጣት ሐኪሞች፣ ወጣት surgeon ኦች አሁን ያለው ሁኔታ በቀላሉ ስራ የማግኘት፣ ስራ ቢገኝም እንኳ የሚያገኙትን ክፍያ ካለው የኑሮ ውድነት ጋር ካለው sustain የማድረግ financially አይቻልም። Practically በጣም ከባድ ነው። ይህንን መገንዘብ አለብን። አንዱ drive ወደ ውጭ እንዲሄዱ እንዲያስቡ የሚያደርጋቸው፣ የሚገፋፋቸው ይሄ ይመስለኛል። እንግዲህ opportunity ዎችን ማየት ነው። አሁን እዚሁ አንዳንድ ነገሮችም እየተከፈቱ ነው። አሁን ለምሳሌ private ሆስፒታሎች በጣም እየተስፋፉ ነው። እዛ አካባቢ ምናልባት እነሱ የሚቀጥሩት ከፍ ያለ ደረጃ ያለው፣ ከፍ ያለ ትምህርትና ሙያ ልምድ ያለው ሰው ሊሆን ይችላል የሚቀጥሩትና የሚፈልጉት። ቢሆንም ግን ሌሎች አማራጮችም የግድ አዲስ አበባ ሳይሆን ሌሎች periphery ዎች፣ ከአዲስ አበባ ውጭ ያሉም አካባቢዎች ለተወሰነ ጊዜ ወጣ ብሎ ሰርቶ መምጣትም እንደ አንድ አማራጭ ቢወሰድ ጥሩ ነው ብዬ አስባለሁ። እዚሁ ተምሮ አንድ surgeon አገሪቱ በጣም ትልቅ resource ነው የምታወጣበት። አንድ surgeon ለማፍራት የአስተማሪዎቹ ጉልበት፣ የሀገሪቱ ሀብት፣ የሀገሪቱ resource፣ ያ የተማረው ወጣት ደግሞ እዚሁ ሊያገለግል የሚችልበትን፣ ሀገሪቱን ሊጠቅም የሚችልበትን እውቀት እና ስራ ይዞ ነው የሚሄደው። ያ ለሀገሪቱ loss ነው፣ ትልቅ loss ነው። ስለዚህ በተቻለ መጠን እንደው አማራጩ ከተገኘ ሌላ opportunity ው እያዩ ሀገሪቱን የሚያገለግሉበት መንገድ ቢያዩ እመክራለሁ። ግን እንደዚህም ሆኖ የማይቻል ከሆነ፣ ኑሮ sustain ለማድረግ የማይችሉበት ደረጃ ከሆነ እና ሌላ አማራጭ ካለ ደግሞ እንደ እድሉ ሰው መቼም ፈጣሪ እንደመራው ነው፣ አላህ እንደመራው ነው የሚሄደው። እና እንጀራው ከሆነ ያ ግለሰብ ሄዶ ለተወሰነ ጊዜ ሰርቶ የሚመጣበት፣ ራሱን አደራጅቶ የሚመጣበት መንገድ ቢፈለግና ቢሞከር ይሻላል ብዬ ነው የምመክረው። ምክንያቱም ያ ቅድም እንዳልኩህ completely ሀገር ትቶ እስከ መጨረሻው መሄድ ትልቅ loss ነው። ምናልባት 1 አመት፣ 2 አመት፣ 3 አመት፣ 4 አመት ሰርቶ financially ራሱን sustain አድርጎ በደንብ አጠናክሮ እዚህ መጥቶ በዛ ባጠራቀመው ነገር ቤትም ሰርቶ ወይም አንዳንድ ነገር እንትን ብሎ ተቀጣሪ ሆኖ መስራት የሚችልበት፣ ከዛ በኋላ የቤት ችግር፣ ልጄን እንዴት ላስተምር፣ ቤት ኪራይ እንዴት ልክፈል የሚለውን ነገር ጭንቁን አስወግዶ መምጣት እንደ አንድ አማራጭ ነው። ልንወጣው የምንችለው አማራጭ ነው፣ የግድ ማየት ነው። ያ ወደዛ ሳይሄድ ሌሎች አማራጮች explore ማድረጉን እመክራለሁ እኔ መጀመሪያ። የማይቻል ከሆነ ግን ምንም የሚደረግ ነገር አይደለም። ሌላው opportunity ማየት ክፋት የለውም። ግን completely አገር ትቶ መሄድ እንደኔ እንደኔ አልመክርም። ቢያንስ የተወሰነ አመት ሰርቶ በሙያው መጥቶ የሚያስተምርበት፣ ባይችልም እንኳ እዛ ሆኖ የሚረዳበትን መንገድ ደግሞ አንዳንዶቹ ከቻሉ በዚህኛው መንገድ ማመቻቸት እንዲያደርጉ እመክራለሁ። ይህንን ነው የምለው። እንግዲህ ምናልባት ጥያቄን በትክክል መልሼ ከሆነ።
በደንብ በሚገባ መልሰውልኛል። ስለዚህ አሁንም ድጋሚ ላመሰግነው እወዳለሁ። ሁልጊዜ እንግዶች ሲመጡ በተለይ በጎንደር ያለፉ እንግዶቼ በሙሉ እርሶን አንስተዋል። እኔም ቃል ገብቼ ነበር እርሶን አመጣለሁ ብዬ። ስልኮትን ለማግኘትም በደንብ ለፍቼ ያለው፣ ያገዙኝንም መጥቀስ ስላለብኝ ዶክተር ፍሬህይወት አግዘኛለች፣ ዶክተር አብጊያ፣ ዶክተር ውበቴ፣ ዶክተር ካሳሁን፣ ዶክተር ማስረሻ በሙሉ ግብአት የሰጡኝ እነሱ ናቸው እና እነሱንም ላመስግን፣ እርስዎንም ለማመስገን እወዳለሁ ስለመጡልኝ፣ እንግዳ ስለሆኑኝ። አሁንም ለእርስዎም ደግሞ ትንሽ የቤት ስራ የምሰጠው አብሮት ያሉትን አስተማሪዎች እንፈልጋቸዋለን። የእነሱንም ታሪክ መዝግበን ማስቀረት እንፈልጋለን። በዛ ረገድም እንደሚያግዙኝ ተስፋ አደርጋለሁ። ለምን ፕሮፌሰር ሽቴ እንድትመጣ እንፈልጋለን፣ ዶክተር ፍስሐዬ እንዲመጡም እንፈልጋለን እና ኃላፊነት አለብንም ብዬ አስባለሁ። የእነሱን ህይወት ማስቀመጥና በዚህ ወገን ያግዙኛል።
ምንም ችግር የለውም። ይሄ ትልቅ ስራ እኮ ነው ዶክተር አብርሃም። አሁን ይሄ ምንድን ነው፣ በአንድ በኩል እኔ የእኛ እንደ surgeon ሆነን ስንሰራ፣ old surgeons ልበለህ፣ old generation of surgeons፣ አንድ እንትን ያለን ምንድን ነው፣ እኛ ስራችን ወደ ስራችን ነው ሩጫው። ብዙም document የምናደርገው ነገር አይኖርም፣ የምንጽፈው ነገር አይኖርም። አሁን አሁን የተጀመሩ በ research በኩልም ወደ clinical ነው ሩጫችን እንጂ በ research በኩልም ትንሽ ወደኋላ ነው የምንቀረው። ሩጫው ከበሽተኛ ጋር ነው፣ ከ surgery ጋር ነው። እና እነዚህ ታሪክ ለታሪክ የሚሆኑ ነገሮችን ጽፎ ቀርጾ ማስቀረት ትልቅ ስራ ነው። እና ቀጣዩ generation ም የሚማርበት ነገር ነው። የእኛም history እንዴት ነበረ፣ የሕክምና surgery ትምህርታችን እንዴት ነው አካሄዱ፣ አመጣጡ እንዴት ነበር የሚለውን ነገር past ማወቅ አለብን። Past ስናውቅ ነው future plan ማድረግ የምንችለው፣ በተሻለ መንገድ ለማስፋት፣ በተሻለ መንገድ ለመስራት እሱን የግድ ማወቅ አለብን። እና እኔ ደግመህም ብትጠራኝ ፈቃደኛ ነኝ። የቀረ ጥያቄ አለኝ ካልክ ሌላ ጊዜ እመጣለሁ። ጓደኞቼም ጎንደር ውስጥ ያሉ አብሮኝ የሚሰሩ በማስተባበር በኩልም ምንም ጥያቄ የለውም፣ ግዴታዬ ነው። እናንተንም ጥሩ ስራ ነው እየሰራችሁ ያላችሁት እና በዚህ መጠናከር አለበት፣ መጠንከር አለባችሁ እና ይሄ ምንም ችግር የለውም። በእኔ በኩል ማድረግ የምችለው ነገር ነው።
አመሰግናለሁ። ከኔ ወገን ጨርሻለሁ። ስለዚህ ውድ ተመልካቾቻችን የዛሬን ቆይታችንን የወደዳችሁት ይመስለኛል። እኔም በበኩሌ ብዙ ነገር ተምሬያለሁ። ስለዚህ አስተማሪዎቻችንን የአስተማሪዎቻችንን አስተማሪዎች እያመጣን ከራሳቸው አንደበት የራሳችንን የሕክምና ታሪካችንን ለመመዝገብ እንሞክራለን። በሚቀጥለው ሳምንትም አዲስ እንግዳ ይዘንላችሁ ደግሞ እንመጣለን። እስከ ሳምንት ቸር እንሰንብት። ማንን እንዲቀርብ እንደምትፈልጉ በ comment ላይ ብታስቀምጡልን አቅም የፈቀደውን ያህል እንሞክራለን። ፈጣሪ ኢትዮጵያን መባረኩን ይቀጥል። አመሰግናለሁ።